እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። የአምላካችን ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት ገጠመኝ ሁላችሁንም ያስተምራል ብዬ የማስበው ነው። ይህንን ገጠመኝ ካየሁት ቢያንስ ወደ 6 ዓመትና 7 ዓመት ሆኖታል። ዛሬ ላይ ግን ምን ሁኔታ ላይ እንዳሉ ነው እንግዲህ በደንብ የምንነጋገረው። ምክንያቱም የ8 ዓመት ውስጥ የተፈጠረ ገጠመኝ ነው። በ8 ዓመት ውስጥ ምን አይነት ኑሮ እንደኖሩ፣ እንዴት አይነት ህይወት ውስጥ እንዳሉ የሚያሳይ የህይወት ገጠመኝ ለእናንተ በሚቀርብበት ሰዓት እናንተ በ8 ዓመት ውስጥ ምን አይነት ህይወት እንዳመጣችሁ ብቻ ሳይሆን በ8 ቀን ውስጥ፣ በ8 ወር ውስጥ፣ በ80 ዓመት ውስጥም ሊሆን ይችላል። ብቻ እግዚአብሔር ለእናንተ በሰጣችሁ ጊዜ ውስጥ እንዴት አይነት ፈተና እንዳሳለፋችሁ እያስተዋላችሁ አብረን እንዘልቃለን ማለት ነው። ከፈለጋችሁም የምታዳምጡትን ትምህርት መሀል ላይ ቆም እያደረጋችሁ ስለ ራሳችሁ ማሰብ ትችላላችሁ። በዚህ ሰዓት የማቀርብላችሁ ገጠመኝ ሁላችሁንም የሚለውጥ ቢሆን ደስ ይለኛል። በጣም ጥቂት ሰው ብቻ ነው የሚያዳምጠው። እናንተ የምታዳምጡትም ወይ ጉድ ብላችሁ፣ ሲገርም ብላችሁ ቀጣዩን ገጠመኝ ወይ የነገውንም ገጠመኝ ለማዳመጥ እየጓጓችሁ ይመስለኛል። ለመለወጥ ፍላጎት ካላችሁ እባካችሁን ሱባኤ ምንድን ነው? ስግደት ጥቅሙ ምንድን ነው? ጸሎት ክፍል እንዴት ይሰራል? ጸሎት ክፍል ጥቅሙ ምንድን ነው? መፍትሄውስ ስለ አይነ ጥላ የሚሉትን ቪዲዮዎች ብታዳምጡ ደስ ይለኛል። ለአንዴና ለመጨረሻ ጊዜ 1 ሰዓት ከ10 ደቂቃ የሚፈጅ የመፍትሄዎች VCD አዘጋጅቼላችኋለሁ። እግዚአብሔር ስሙ የተመሰገነ ይሁን። ይህንን VCD ከብዙ ነገሮች ላይ አሰባስቤ፣ ከራሴም ተሞክሮ እንዲሁም ደግሞ ከአባቶች ተሞክሮ አሰባስቤ ያቀረብኩላችሁ ነው። ለአሁን ግን ይዤላችሁ የመጣሁትን ገጠመኝ ልቀጥልላችሁና በመጨረሻው ላይ እምላችሁ ነገር ይኖረኛል ማለት ነው። የዛሬው ባለታሪካችን አባት ነው። አባት እጅግ በጣም ጸሎተኛና ትሁት ሰው ነው። ጸሎተኝነቱ ግን በቤተሰቡ ዘንድ ያልተወደደ ስለነበረ ሁልጊዜ ይጠይቃቸዋል። እናቴ እድሜ 40 ዓመት ሆኖታል። ቤተሰብ በሙሉ እኔ ከቤት ወጥቼ አግብቼ ልጅ እንድወልድ ትፈልጋላችሁ። እኔ የምፈልገው ስጋ ወደሙን ተቀብዬ በቅድስና መኖር ብቻ ነው። እግዚአብሔር ልጅ ስላልሰጠኝ ምናልባት ምንኩስና ነው ያንተ ሕይወት ብሎ ጸጋዬን ሲነግረኝ አልሰማ ብየውም ሊሆን ይችላል። በመሰረቱ እናቴ አለ እሱ ሲነግረኝ፣ እናቴ ሁል ጊዜ አግባ ብላ ጨቅጭቃኝ አታውቅም። አባቴ ግን አንተ መቼ ነው የምታገባው? በህልሜ ጠመንጃዬን ስነጠቅ አይቻለሁ። መሳሪያዬን፣ ሽጉጤን ስነጠቅ ብዙ ጊዜ አያለሁ። አንድ የቀረኝ ጠመንጃ በቀደም ዕለት እሱንም ስነጠቅ አየሁኝ። አሁን መሞትህ ነው። ስለዚህ እባክህን እባክህን የኔ ልጅ አግባ አለኛል። ምንድነው ጠመንጃ መነጠቅ በህልም መሳሪያ መነጠቅ ምንድን ነው ብዬ ስለው የልጅ መሞት ነው፣ የልጅ መነጠቅ ነው። እና እባክህን አራት ልጅ ቀበርኩኝ፣ አንተና ቤቢ ናቸው የቀራችሁት። አንተ ደግሞ እድሜህ ሄደ። ወንድ ልጅ በእርግጥ እድሜው ገፍቶ ማግባት ይችላል። ሴት ልጅ ነች መውለድ የምታቆመው። እባክህ ልጅ አግባ እያሉ አባቱ ሁልጊዜ ይለምኑታል። በትህትና ነበር የሚለምኑት። አሁን ግን ተስፋ ቆርጠው ተደብቀው ማልቀስ ነው ስራቸው። ወንድ ልጅ ሲያለቅስ ማየት አልፈልግም። አባት በተለይ በእኔ የተነሳ ለምንድን ነው የሚያለቅሰው ብዬ ተነሳኋል። ለምን ማግባት እንደማልፈልግ አላቅም አለ። የቤቱ ዋና ሀብት እሱ ነው። የሀብቱ መጠን በቃ ቤተሰቡን የሚያስተዳድረው፣ እናቱንም የሚጦረው፣ አባቱን የሚጦረው፣ ወንድሞቹን የሚያስተዳድረው እሱ ነው። ሁሉም ወንድሞቹ ግን አግብተው 5 ዓመት ሳይሞላቸው ነው የሞቱት። አንደኛው ወንድሙ ብቻ ሳያገባ ሞተ። ይሄ ሳያገባ የሞተው ወንድሙ ግን አንድ ጊዜ ምን ህልም አየ ሲነግረኝ አለ፣ እኔ ያየሁት ህልም ስለ አንተ ነው። እግዚአብሔር አንተን እጅህን እየጎተተ አንድ የሆነ ድልድይ ሲያሻግርህ አይቻለሁ። ምን እንደሆነ ግን እኔ አላቅም። እና ያንን ድልድይ ከተሻገርክ በኋላ እኔ ወደ ኋላ ቀርቼ አንዲት የዛፍ ቅርንጫፍ ይዤ ዛፉ ላይ እንደተንጠለጠልኩኝ ቀረሁኝ። አብረን ነበር የምንሄደው ብሎ ከነገረኝ ከተወሰነ አንድ አመት ከምናምን በኋላ እሱ ሞታል። እና እኔ በብዛት ስለምጸልይ ስለምተጋ ነው መሰለኝ የኔን ሞት ወንድሜ ሳይወስዱ አይቀርም አለ። ይሄ ሞት የመጣው በምን እንደሆነ ግን አላውቅም። አሁን ነው የገባኝ። ስለ መናፍስት ሳውቅ የቤተሰባችን ዛር ይመለክ የነበረው ዛር እሱ ነው የወሰደብን። ምናልባት እጄን ይዞ የወሰደኝ መላከ ሞት ሳይሆን አይቀርም ብዬ በራሴ ደመደምኩ አለኝ። እህቶች የሏቸውም፣ ሁሉም ወንዶች ናቸው። አራት ልጅ ቀብረዋል፣ ሁለት ልጅ ቀርቷል። ዘመድም ጭምር ነው የሞተው። የሚገርማቸው የወለዱት ብቻ ሳይሆን ያልወለዱት ዘመዳቸውም አብሮ የሚያድግ እዛ ቤት ሞቷል። እናት በጉዳዩ የደነዘዙ ይመስላሉ። በቃ ይሄ እንትን አለ አይደለ፣ በልጅ መቅበር ድንዝዝ ብሎ የቀሩ በዛ ህይወት ውስጥ ናቸው ያሉት። ከዛ በተረፈ ደግሞ ያ አባትየው የሚፈልገው የልጅ መውለድ የሚፈልገው ነገር በየትኛውም ልጃቸው አልተሳካላቸውም። አግብተው ነው የወለዱት እንጂ ልጅ ማንም የወለደ የለም። የልጅ ልጅ አላዩም። በኋላ አንድ ቀን ና ልጅ እፈልግሃለሁ ብሎ ቤተ ክርስቲያን በር ላይ ወደ ውስጥ ሳይገቡ አንተ ውስጥ ግባ እኔ ውጭ እሆናለሁ አሉት። አባዬና ግባ እንጂ እኔ አንተን ቤት እኮ ነው። አይ እኔ እዚህ እሆናለሁ፣ አንተ ውስጥ ግባና በዚህ ባጥሩ በኩል መጥተህ አናግረኝ አሉት። እሺ ብሎ ቤተ ክርስቲያን ውስጥ ገባ። በአጥሩ በኩል መጥተው በዛና በዚህ ሆኖ ማለት ነው። ልጄ እኔ አንተ ለእግዚአብሔር ሰጥቼሃለሁ፣ ለዚህ ነው የተረፍከው። ግን ደግሞ ሙሉ በሙሉ የቤተሰብ ዛር መንፈስ ወንድሞችህን የጨረሳቸው በአንተ ምክንያት ነው። ምክንያቱ ምን እንደሆነ ለማወቅ በጣም ጓጓሁኝ አለ። ልጄ በደንብ አዳምጠኝ። እኔ ራሴ ቃልቻ ነበርኩኝ፣ ቋቢ ነበርኩኝ። ከዛ በጣም በሚገርም ሁኔታ እየፈረድኩኝ እየሰራሁ ብዙ ሰዎች መጥተው ከኔ ጋር እየካደሙ በእርሶ መጀን እየተባልኩኝ የማይመጣ ነገር የለም። በቤቴ ውስጥ የማይሰጥ ወርቅ የለም፣ የማይሰጥ ገንዘብ የለም። በጣም ብዙ ነገሮች ነው በቤታችን መጥተው የሚሰጠው። ግን ሁልጊዜ ይዝትብኝ ነበር መንፈሱ። ለምንድን ነው ይሄን የመጀመሪያ ልጅህን ለእኔ ያልሰጠኸኝ? ለምንድን ነው ለዛ መልአክ የሰጠኸው? እያለ ይዝትብኛል። እና ሁልጊዜ ለምን ለቅዱስ ሩፋኤል እንደሰጠሁህ እኔ አላውቅም። ቅዱስ ሩፋኤል ነው የተረከበኝ። ሳላስበው ድንገት ይሄ ልጅ መጠመቅ ያለበት ወይም ክርስትና መነሳት ያለበት ሩፋኤል ቤተክርስቲያን ነው። ክርስትና አባቱም ሩፋኤል ነው የሚሆነው። ለመልአክ ለታቦት ነው የምሰጠው ብዬ ስል እናትህ በጣም ደስ ብሏት ፈነጠዘች። ምክንያቱም ትለምነኝ ነበረ። እባክህን የመጀመሪያ ልጃችንን ለመልአክ እንስጥ ትለኝ ነበረ። እንዴት ለመልአክ እንስጥ ትይኛለሽ? እኛ የምናገለግለው ሌላ መንፈስ ነው፣ እኛ የምንሰራው ሌላ መንፈስ ነው ብዬ ነበረ መቃወማት። ሚስትህ የምትለውን ነገር ስማ፣ ልጁ የኔ ነው። ሚስትህ ለእኔ ልትሰጠኝ አስባለች ልጅህን። አንተ የፈለግከው ማድረግ ትችላለህ። ስላንተ አይመለከተኝም። ስትፈልገኝ ግን አለሁኝ። ከጠራኸኝ አቤት እልሃለሁ፣ አለሁ። አንተ በፍላጎትህ ግን የፈለግከውን ማድረግ አትችልም። ልጁ የኔ ነው ብሎኝ አንድ ቀይ ሰው መጥቶ፣ የሚያምር ሰው በእጁ ቀይ ፈትል፣ የሚያምር ቀይ ፈትል ይዞ መጥቶ ሕፃን ልጅ ካጠገቡም ቆሟል። መልኩ አሁን አንተ በልጅነት ያለህበት መልክ ነበር የሚመስለው። ካደግክ በኋላ ያ ቀይ ሰውዬ ይዞት የነበረው ፈትሉም በአንገቱ ላይ scarf ነገር፣ ቀይ scarf ነገር አድርጎለት አየሁኝ። ከዛ በኋላ ወዲያውኑ አንተን ለመልአክ ሰጠነ። ከዛን ጊዜ ጀምሮ ህይወታችን ላይ ምን እንደመጣ በማናውቀው መንገድ ትርምስምሱ መጣ። አንተ ከተወለድክ ጊዜ ጀምሮ የምንወልዳቸው ልጆች የሚያማምሩ ልጆች ናቸው፣ ሁሉም ግን የኔ ናቸው እያለ ይነጥቀኛል የቤተሰቡ ዛር። አያቴ ቅል ይሄ የቅል ድፍን ቅል ይዘው የሚዞሩ፣ ባለፈውም ገጠመኝ ላይ ነግሬያችኋለሁ። ድፍን ቅል ይዘው የሚዞሩ የእነሱ ቤተሰብ ልጅ ነው። የእሱ ሚስት ደግሞ፣ የአያቴ ሚስት ደግሞ የካህናት ቤተሰብ ናት። እና በእንደዚህ አይነት ሁኔታ ነው የመጣ ነው። ስንመጣ የምንጋባው ብዙ ጊዜ አንዱ የካህን ቤተሰብ፣ አንዱ የቃልቻ የዛር ቤተሰብ እየሆንን ነው የምንጋባው። እና በጣም ተቸግረናል። የምንቸገረው ምንድን ነው? አይስማማም። ባልና ሚስት ላይ ያለው መንፈስ አይስማማም። እልቂት ነው። ከላይ ጀምሮ ቤተሰቦቻችንን ስንቆጥር ወይ ሶስት ልጅ ብቻ ወልደው ልጆቻቸው የሚሞቱባቸው፣ ወይ 10 ልጅ ይወልዳሉ፣ ስምንቱን ቀብረው በሁለቱ ልጆቻቸው የሚጽናኑ፣ እንደዚህ አይነት ባህሪ ነው ያለው በቤተሰባችን ውስጥ። የሚያብድ ይበዛል። እንደገና ደግሞ በገንዘባቸው የማይጠቀሙ ሰዎች ይበዛሉ። እንዲያውም በቀደም አንዲት እህቴ፣ ሞታ የተነሳች እህቴ interview ያደረኳት፣ ቤተሰቦቿ በዚህ ጉዳይ ላይ በጣም የሚገርም ነውና ቃልቻ ቤተሰቦች ነበሯት። እግዚአብሔር ነው መሰለኝ ይሄን ያደረገው ነው የምትለው እሷ። ያሰባሰቡትን፣ ከሰው የሰበሰቡትን ወርቁን፣ ገንዘቡን፣ ሁሉ ነገር በእሳት ምሽቅ ብሎ አለቀ ብላ ነው የነገረችኝ። የእነዚህኞቹ ቤተሰቦችም ልክ እንደዛ ነው። ሙድም ነው ያለው። ከዛ በአጥሩ በኩል አባትና ልጅ ሆኖ ይህን ነገር ተነጋግረው ከጨረሱ በኋላ አባዬ ምን አድርግ ነው የምትለኝ ሲል፣ እኔ አንተ የሩፋኤል ስለሆንክ እንደማትሞት አውቃለሁ። ለምን እንደማታገባ ግን ሩፋኤል እንዲነግረኝ እባክህን ጠይቅልኝ። በቃ አንተ የእሱ ነህ። ዛሬ ይሄ ምስጢር ማውጣው ከኔ ጋር ለረጅም ዓመት ሳታገባ የኖርከው ለምን እንደሆነ እነግርሃለሁ። እሱም አግባ ብዬ የምጨቀጭቅህ የነበረው እንድታገባ ፈልጌ አይደለም። የምታገባ መሆንና አለመሆንህን መነኩሴም ባህታዊ ምን እንደሆንክ ለማወቅ ለመለየት ነው። እሺ ብለህ ካገባህና ከወለድክ ጸጋህ በጋብቻ በኩል ነው፣ ዘርህን በዚህ ሊያበዛው የእኛን ቤተሰብ በዚህ በኩል ሊያቋርጥና የራሱን ዘር ሊቀጥል ፈልጓል ይሄ መልአክ ማለት ነው ብዬ ላስብ ነው። አባዬ እንዴት ነው የምታስበው? ለምንድን ነው እስከዛሬ ይሄን ነገር ያልነገርከኝ ታዲያ? አይ የምትኖረው ኑሮ በሙሉ መልአኩ በአይምሮህ ላይ በሚያመጣው በኩል የምትኖረው ኑሮ ነው። ግድ የለህም፣ ዝም ብለህ እስቲ ጸጋዬ ምንድን ነው ጠይቀው። እኔ አንድ ጊዜ ታቦት ወጥቶ፣ እኔ ታቦት ወጥቶ በዓል ላከብር መጥቼ፣ የሩፋኤል በዓል ላከብር መጥቼ ቆሜ ትምህርት ሳዳምጥ ነበረ። እና ልክ የአንተ አይነት ህይወት የነበራት ሴት በሩፋኤል መጽሐፍ ውስጥ አይቻለሁ አሉት። ወዲያውኑ ይሄ ልጅ ገድሉን ማን ድርሳኑን ገዝቶ፣ ሩፋኤል የሚባል መልአክ ብዙም አያውቅም ያን ያክል። እሱ በጣም የሚወደው ቅዱስ ራጉኤል ነው። የራጉኤል ሰፈር ልጅ ነው እና ቅዱስ ራጉኤልን ነው በጣም የሚወደው፣ የሚያውቀውም እሱን ነው። ከዛ የቅዱስ ሩፋኤልን እንትን ገዛ፣ ድርሳን ገዛ፣ አነበበ፣ ጨረሰው። ከነ ተአምራቱ ከነ ምኑ ምጥጥ አድርጎ ጨረሰውና ይሄ መልአክ ነው የሚጠብቀኝ፣ በሕፃንነቴ ይወለድ የኔ ነው ያለው ይሄ ነው፣ በጣም ደስ ይላል አለ። ከዛ መልኩን እየጸለየ እየተጋ በህልሙ ታፋው ላይ ሕፃን ልጅ ተቀምጦ አየ። ወይኔ እወልዳለሁ ማለት ነው ብሎ በጣም ፈንጥዞ ደስ ብሎት እናቱ ጋር መጥቶ ሲነግራቸው እናቱ ምን አሉ? ልጄ አትወልድም፣ ያየኸው ሕፃን ልጅ መንፈስ ቅዱስ እንጂ የምትወልደው ልጅ አይደለም አሉት። እንዴ እማዬ እንዴት አወቅሽ ሲል አንተ ያየኸውን ህልም እኔም አይቼዋለሁ። እማዬ ተናግረሽ እኮ አታውቂም፣ ዛሬ እንዴት ተናገርሽ? ለምንድን ነው ግን የምትደብቁኝ? ልጄ አንተ የኛ አይደለህም፣ የዚህ ቤተሰብ ልጅ አይደለህም። አንተ የእግዚአብሔር የመንፈስ ቅዱስ ልጅ ነህ። እግዚአብሔር ከኛ ውስጥ አንተን ሊያወጣ ለምን እንደፈለገ እኔ አልገባኝም። ለምን ይወለድ ብሎ የኔን ሀሳብ እንደደገፈ እኔ አልገባኝም። እኔም ለምን ልጁ ለሩፋኤል ይሰጥ እንዳልኩኝ እኔ አልገባኝም። ዘሬን ጠይቅልኝ፣ እኔ የማን ዘር እንደሆንኩኝ እባክህ ጠይቅልኝ አሉት። ልጁ ትጋቱ ይሄ ነው። በቃ በጣም ይተጋል፣ በጣም ይጸልያል። መጨረሻ ላይ አሁንም ታፋው ላይ ሕፃን ተቀምጦ ይመለከታል። አይ በቃ እኔ የምወልድ ሰው ነኝ ይላል። የምወልድ ሰው ነኝ፣ ማግባት አለብኝ ብሎ በፍቅር ጥያቄ ተጠይቀው የነበረችው ልጅ አገባት። ምንም በመሀሉ ብዙም ዝባዝንኬ የለውም። በቃ የፍቅር ጥያቄ ጠይቃው ነበረ፣ እምቢ ብሏት ነበረ። አይ እኔ አላገባም ይቅርታ ብሏት ነበረ። ለምንድን ነው ስራ አለህ፣ ሀብት አለህ፣ ለምንድን ነው ቤተሰብህን ማታስደስተው? በቃ እናግባ፣ እኔም እኮ ማግባት እፈልጋለሁ፣ አንተን ነው እየጠበቅኩ ያለሁት ስትለው ሄዶ የፍቅር ጥያቄ ያቀረበላት፣ ጥያቄዋን እንደተቀበለ ነገራት። ደስ ብሏት ከዛ በኋላ ፈጠነ ነገሩ። ከዛ ቤተሰብ አባት ምናምን በቃ በጣም ቅር አላቸው፣ በጣም አዘኑ። ምክንያቱም የሚያዩት እናት፣ በተለይ እናትየዋ የምታየው ህልም፣ ልጁ ለማግባት ያለው ፍላጎት በቃ ቸኮለ። ምክንያቱም የጦቢያን ታሪክ አዳመጠ። ጦቢያ አወቃችሁት? የጦቢትና ጦቢያ የመጽሐፍ ጦቢት ላይ አስማንዲዮስ የሚባለውን መንፈስ አባሮ ሚስቱን ሳራን ወይም ወልደ ራጉኤልን ያገባት ማለት ነው። ሰባት ባሎቿን ጭኗ ላይ ሆኖ የገደለባትን ሴት ታሪክ ስላዳመጠ እኔም እንደዛ በቃ እኔ እንዳላገባ የከለከለኝ መንፈስ እንደዚህ አድርጌ አባርረዋለሁ ብሎ ነው። ይሄ ሰው በጣም በሚገርማችሁ ሁኔታ ምን አይነት ህይወት እንደሚያጋጥመው አላስተዋለውም። ምክንያቱም ታሪኩን ካነበበ በኋላ እኔም እንደዚህ ነው መሆነው ብሎ ነው ያሰበው። ግን እናትየዋ ሁልጊዜ በጣም የሚፈሩት ነገር አለ። ለካህን ሄደው ጠይቀው ነበረ። አዎ ሕፃን ልጅ ታፋ ላይ አስቀምጦ መታየት ጸጋ መንፈስ ቅዱስ ነው። ይሄ ልጅ ልጅ መውለድ አይደለም፣ ገንዘብ ሲያገኝ ነው፣ ገንዘብ ማየት ነው በህልም ልጅ መውለድ እንጂ ልጅ ማቀፍ ልጅ መውለድ ጸጋ ነው። ወይም ደግሞ ልጅ ታፋ ላይ አስቀምጦ መታየት መንፈስ ቅዱስን መቀበል፣ ጸጋ መቀበል፣ እግዚአብሔር የሆነ ያቀደለት ያጨለት ማዕረግ ይኖራል ማለት ነው እንጂ ትዳር መያዝ አይደለም ብለው ነግረዋቸዋል እኚህ አባት። እኔም ባገኛቸው ደስ ይለኛል። ትክክለኛ ነገር ነው የተረጎሙት። እኔም በዚህ ነው የምረዳው። እና እኚህ እናት በጣም ፈርተዋል። ባያገባና ባይወልድ በጣም ደስ ይላቸዋል። ልጄ ልታገባ ነው እንዴ? እማዬ ምን ሆናችሁ ነው? አግባ ስትሉኝ ቆይታችሁ አሁን ደግሞ ሁላችሁም ላገባ ስል ልወልድ ስል ምንድን ነው በጣም ቅር የሚላችሁ? ይኸው የምትፈልጉትን እንኳ አድርጓ። አባትየው ባልነገርኩት ይሻል ነበር ብለው እስኪሉ ድረስ ማለት ነው አባትየው። ምክንያቱም ዛሮቹ በጣም ደስ አላቸው። በውስጥ በኩል በህልም ያሳዩታል አባትየው። በቃ ሲፈነጥዙን ያያቸው። በቃ ይሄ ነገር ምን ይሆን? ልጁ በጣም ደስተኛ ይሆናል። አባትየው ውስጥ ያሉት ዛሮችን በጣም ደስ ብሏቸዋል። ለእናትየዋ ይነግሯታል። እናትየዋ ምንድን ነው የሚሉት? በዚህ ጉዳይ ላይ ልጁ እንዳያገባ ጸሎት እያደረጉ ነው። መጀመሪያ አግባ ሲሉት የነበሩት ቤተሰቦች ወይም አባትየው በተለይ ማለት ነው። አሁን በጣም በቃ ደንግጠዋል። ነግረውታል ደግሞ እኔ አግባ ስልህ የነበረው እንድታገባ ፈልጌ አይደለም። ያ በልጅነት የነገረኝ በወጣትነቴ አንተ ስትወለድ የነገረኝ ያ ቀይ ሰው ቅዱስ ሩፋኤል እንደሆነ አውቃለሁ፣ እናትህ እንደነገረችኝ ከሆነ ግን አንገትህ ላይ ያስቀምጠው ቀይ scarf ምን እንደሆነ ማወቅ አልቻልኩም። እና እባክህን ልጄ ጠይቅ ጸጋህን ከማግባት በፊት ብለውት ሄደ ገዳም። ምንም መልስ የለም አባዬ፣ በቃ ምንም መልስ የለም አግባ ማለት ነው ብሎ አገባ። ከዛ በአመቱ ልጅ ወለደ። በቃ በሚገርም ፍጥነት ወዲያውኑ ቤተሰቦቹ የሚፈልጉትን ነገር አስቀመጠላቸው። ልጅ ወልዶ ከዛ በኋላ ደግሞ ቤቱ ትዳሩ ሞቆ እንዲያዩ ነበረ ምኞቱ እሱ። ምክንያቱም ሁልጊዜ የሚጨቀጭቁት ነገር በተግባር ማሳየት የሚፈልገው ገንዘቡ፣ ሀብቱ፣ ንብረቱ፣ ሁሉ ነገሩ ምንም አልተነካም፣ ሰላም ነው ያለው። የቅዱስ ሩፋኤልን ስዕል በትልቁ ቤቱ ሰቅሏል። ከዛ ቤተሰብ በጣም በዚህ ጉዳይ ላይ በጣም ተምታቶ ስለነበረ በቃ የሆነው ይሁን እንግዲህ እውነት ነው ማለት ነው፣ ይሄ ልጅ ራሱ ሩፋኤል ነግሮት ይሆናል፣ መልስ አግኝቶ ይሆናል ብለው ደስ ብሏቸው ልጅ ልጃቸውን እየሳሙ የልጁ ልደት ቀን ሁሉም ተጠርተው የጎረቤት የሰፈር ልጆች ተጠርተው ቤቱ decor እየተደረገ ነው። የ happy birthday ምናምን እንደዚህ ልደት የሚከበርበት ቀን ሁሉ ነገር ሞቅ ብሏል። ከዛ ተኝቷል ሕፃኑ ልጅ በመኝታ ክፍል ውስጥ። እንግዳ ምናምን ሁሉ ከመጣ በኋላ ከእንቅልፉ ተነስቶ እንዳይረብሻቸው እንቅልፉ ሲመጣ እንዳይነጫነጭ ብዙ ጊዜ ልደት በሚከበርበት ቀን ትንሽ እንቅልፉን እንዲተኛ ይደረጋል። ከዛ እዛው ሰፈር አካባቢ እኔ ያው ሳሪስ አቦ ፎቶ ቤት ከፍቼ ነበር ብያቸዋለሁ። ሳሪስ አቦ አካባቢ እና ልደት ፎቶ አንሳ ተብዬ ተጠራሁኝ። ከዚህ በፊት እንደነገርኳችሁ ከስዕል ሙያዬ አስወጥቶኝ ወደ ፎቶ ቤት መክፈት፣ ወደ ካሜራማንነት፣ ወደ ተለያዩ የፊልም ባለሙያነት ምናምን አስገብቶኝ ነበረ ብያቸዋለሁ። በእርግጥ የዚህ ፊልም ባለሙያ መሆን ወይም ደግሞ ወደ ሌላ ዓለም መግባት ኃጢአትም ነው ማለት አይደለም። ግን መንፈሳዊ የሆነውን አገልግሎቴንና ይህንን የተቀደሰ ስራ እንድተወው እንዳቆመው የፈለገው እኔ ውስጥ የነበረው አይነ ጥላ፣ የነበረችው አይነ ጥላ በጣም ትቃወመኝ ስለነበረ ስዕሉ እንዳልሰራ በወቅቱ ፎቶ ቤትም ከፍቼ ስዕልም እየሳልኩኝ ከሌሎች ከብዙ እህቶቼ ጋርም በ share ሆኜ ፎቶ ቤት ለመክፈት ሞክሬ ነበረ። ከአንዲት እህቴ ጋርም ፎቶ ቤት ከፍቼ አዲሱ ገበያ አካባቢ ፎቶ ቤት ከፍቼ ነበረ። እንዲሁም ሌላ ቦታ ላይ ፎቶ ቤት እንደዚሁ ከፍቼ ግን እየከፈትኩ ዘጋ ነበር እና አሁን መጨረሻ ላይ ሳሪስ አቦ በነበርኩበት ሰዓት ና ፎቶ አንሳ ተብዬ እዚህ ቤተሰብ ላይ ተጠራሁኝ።
መጣሁኝ። በቃ እየተደገሰ ነው። በቃ ደስ ይላል በጣም፣ ብፌ ሰርግ በሉት፣ በቃ ደስ የሚል ፕሮግራም ነው። ያው ልጁ በሀብት ደረጃ ላይ ያለ ሰው ነው። እናቱም አባቱም ቤት ውስጥ አሉ። እንዲህ ምነግራችሁ ቤተሰቦችን በአይኔ አይቻቸዋለሁ። እንደዚህ አይነት ችግር ያለበት የተባለውንም ልጅ በአይኔ አይቼዋለሁ ለማለት ነው። እኔ በጉዳዩ ላይ በስዕል ብቻ አልነበረም ይሄ ገጠመኝ። በነገራችን ላይ diary ን የሞላው በስዕልና በመናፍስት ገጠመኝ ብቻ አልነበረም። እንዲህ አይነት ገጠመኞችም አሉ። ሌሎች ገጠመኞችም ፈቃደኞች ከሆናችሁ ነግራችኋለሁ ከመናፍስት ስራ ውጪ። አሁን ላይ ሳስበው ግን የመንፈሱ አሰራር እንደሆነ ነው የገባኝ። ግን አንዳንድ ጊዜ ጣል ጣል አደርግላችኋለሁ በሙያዬ ላይ ምን እንደገጠመኝ፣ እንዴት አድርጎ ወንጀል ውስጥ ሊከተኝ እንደነበረ፣ እንዴት አድርጎ ሊያሳስረኝ እንደነበረ በጣም ብዙ ገጠመኞች አሉ። እነዛን ገጠመኞች ከፖሊስ ጣቢያ ጋር ተነጋግሬ ፖሊስ ጣቢያዎቹ ፈቃደኞች ከሆኑልኝ አወጣዋለሁ። ፈቃደኞች ከሆኑልኝ፣ ምክንያቱም ገጠመኙ ከእነሱ ጋር በተያያዘ ነው። ከዛ ይህንን ልደት ፎቶ እንዳነሳ በመጠራቴ ደስተኛ ሆንኩኝ። ምክንያቱም በጣም ልጁ የሩፋኤልን ስዕል ሲሰቅል እኔ በጣም ውስጤ እርክት አለ። እወደዋለሁ ሩፋኤል። የሚገርማችሁ የማገለግለው የካ ሚካኤል ነው። ጠባቂ መላኬም ይመስለኛል ሚካኤል ነው። የተወለድኩትም ሚካኤል አጥር ስር ነው። እንግዲህ ቤተክርስቲያን እዛው ሀገሬ እዛ አጥር ስር ነው የተወለድኩት። የአቡነ ዘርዓ ብሩክን ጸበል እንደ ውሃ እየተንቦራጨኩበት ነው ያደግኩት እዛው ገጠር። ከዛ ነው ወደዚህ የመጣሁት። ከዛ ደግሞ ስመጣ ሚካኤል ደግሞ እዚሁ አገልጋይ ሆንኩኝ ማለት ነው። እና ግን ሩፋኤል ሲባል ሰውነቴ ውርር ያደርገኛል፣ ደስ ይለኛል በጣም። እና የሁለተኛዋ ልጄን ለሩፋኤል ነው የሰጠኋት። ኤልዳና ትባላለች። የቅዱስ ሩፋኤል ልጅ ናት። ለቅዱስ ሩፋኤል ነው የሰጠኋት። እዛው ቅዱስ ሩፋኤል ጋር ሄዳ ነው ክርስትና የተነሳችው። እና ልክ እንደዚህ አይነት አካሄዶች ስላሉ ለሩፋኤል ያለን ፍላጎት፣ ለሩፋኤል ያለን ፍቅር፣ በተለይ አባቶች እኔ ይገርመኛል። ብዙ አባቶች ሩፋኤልን ይወዱታል። ምናልባት ሴቶች አላቅም። ምናልባት ልጅ ስጠን ሲሉት ልጅ ከሰጣቸው ነው ምናልባት ሴቶችም ሊወዱት የሚችሉት ብዬ አስባለሁ። ምናልባት እንደ እኔ ግምት ነው። ግን በተለይ ግን አባቶች በጣም ለሩፋኤል ያላቸው አመለካከት ብዙ ቦታ አግኝቻለሁ። ሩፋኤልን በጣም ነው የሚወዱት ወንዶች። እንደ ጓደኛ ነው የሚቀርበው፣ እንደ ጓደኛ በቃ። በህልምም አንድ ወንድሜ ደውሎ በቃ እያወራኝ ነው ሄደው አለ። በቃ በመንገድ ላይ እያወራኝ ሄዶ መጨረሻ ላይ ቻው በቃ አይዞህ ምናምን ብሎኝ ሄደ ነው የሚለው። እና እንደ ጓደኛ የመቅረብ ተፈጥሮ አለው ቅዱስ ሩፋኤል። ይሄ ሰው በቤቱ ላይ የሩፋኤልን ስዕል በመስቀሉ ደስተኛ ሆንኩኝ። ከዛ ስዕሉን አስባርከኸዋል ወይ አልኩት። ውይ አላስባረኩትም ወንድሜ፣ ዝም ብዬ አምጥቼ ነው ከእንጨት ቤት እዛ ፍሬም ከሰሩልኝ በኋላ የሰቀልኩት ሲል፣ አይ አስባርከው ሩፋኤል አንተ ቤት እንዲመጣ ስለው፣ እንዴ ስዕሉ ብቻ ስለመጣ የለም እንዲህ አለኝ። አይ አንዳንድ ጊዜ ቤት ሲቃጠል ወይም ደግሞ እንደው ችግር ሲኖር አንዳንድ ጊዜ የተባረከ ስዕል፣ የተባረከ ማተብ፣ የተባረከ የቤተ ክርስቲያን ነጠላም ራሱ ስትገዛ አስባርከህ ነው ማስገባት ያለብህ ምናምን ብዬ አልኩትና እሺ በሚል በቃ ቀስ ብዬ ተነጋግሬ፣ መንፈሳዊነት መቼም ቤተክርስቲያን አገልጋይ ከሆንኩኝ አፌም አያርፍም፣ እናገራለሁ የጎደለ ነገር ካለ። ይሄንን ስዕል ከዚህ አንሳ፣ የማነው ስሙ የሐዋርያትን ራት ሲበሉ እዚህ ቦታ አይሰቀልም፣ ወይ ለቤተ ክርስቲያን ስጥ፣ ወይ ይሄን የሚያክል ስዕል እንጀራ የሚበላበት አጠገብ አይቀመጥም። ምክንያቱም ይሄ ስዕል ስለ ምድራዊ ምግብ ሳይሆን ስለ ሰማያዊ ምግብ ነው የሚያወራው። ሐዋርያት ከጌታችን እጅ ሲቀበሉ ስለ እናንተ የሚቆረሰው ስጋዬ ነው ብሏቸው ስጋ ወደሙን ምሳሌ አድርጎ ነው የሰጣቸው። ይሄ ደግሞ እዚህ ምግብ የምንበላው እኛ ምግብ ምድራዊ ምግብ ነው። አሁን በልተነው ነገ የሚጠፋን እዳሪ የሚሆን ነው ብዬ ቀስ ብዬ አስረዳሁትና ምን ላድርገው ታዲያ በጣም ውድ ነው የገዛሁት፣ ወደ 8,000 ብር ምናምን የገዛሁት፣ በጣም ያምራል አለኝ። አዎ ያምራል፣ ግን እንትኑ ራሱ አሰራሩ ራሱ ስዕሉ ራሱ ትክክል አይደለም፣ የካቶሊክ ነው። ምግቦቹ በዝተዋል ጠረጴዛው ላይ የምታያቸው፣ በዛ ላይ ሁሉም ፊታቸው ግማሽ ግማሽ ነው፣ ሙሉ ሙሉ ፊት ነው መሆን ያለባቸው ብዬ ትክክለኛውን ከሞባይል አውጥቼ አሳየሁት። ደነገጠ። በጣም ብዙ ስህተት ሰርቻለሁ፣ ስዕልም ሳላስባርክ አስገብቼ በውድ ዋጋ፣ ካሁን በኋላ ስዕል ምንም ነገር ስገዛ አንተን ነው የማማክር እያልን እየተነጋገርን ድንገት የሚል ድምፅ ተሰማ። ቤቱ ቀውጥ የሆነ ምንድን ነው? በቃ ህጻናቶቹ ደነገጡ። ወዲያውኑ ምንድን ነው እሳት በቃ የሆነ ምን መጣ ሲባል ወየ ወየው ልጄ ወየው ልጄ እያለች እየጮኸች ወጣች እናትየዋ። ከዛ ምንድን ነው ሲባል ጋሽዬ ጋሽዬ ጉድ ሆንን ጉድ ሆንን ትላለች ሰራተኛዋ፣ የቤት ሰራተኛዋ። ምን ሆናችሁ ይላታል። ከዛ ገብቶ ገብቶ ወደ መኝታ ክፍል ሲያይ ልጁን ሲያገላብጠው ድርቅ ብሏል። በስላሴ ስም ደነገጥን ሁላችንም። ከዛ በኋላ ዞር በሉ ብዬ ሁሉንም አስወጣኋቸው። በሩን ወደ ውጭ ወደ ውስጥ ህፃኑ ውስጥ ሆኖ ማንም እንዳይነካ አገድኩኝ፣ ዘጋሁኝ።
ከዛ በኋላ የሚመለከተውን አካል ለመጥራት ወዲያውኑ በቃ እንትን ስንል ውሃ እርጩት ተባለ፣ ተረጨ። ምንም ነገር ምንም ድርቅ ብሏል። ምንድን ነው የሆነው ሲባል ሰራተኛዋ አፏ ተሳሰረ፣ በቃ ተያያዘ። እንትን ቅዝቃዜ ክረምት ስለነበረ ትንሽ ቅዝቃዜ ስለነበረ እሳት አቀጣጤና ክፍል ውስጥ ሞቅ እንዲለው ቤቱ እንዳይበርደው ልጁ እሳት አቀጣጤና ቤት ውስጥ አስቀምጬ ብላኝ ነበረ። እንግዲህ የከሰሉ ጭስ አፍኖት ይሆናል። ራሷን እቺ እንደዚህ አድርጊ ያለችኝ ጋሽዬ ራሷን ነች በእውነት አለች። አዎ ራሴ ነኝ ያልኩት። አንቺ ምን ተባልሽ? ምን አልክ? ምን አረግሽ አልኩኝ። እኔ ልጄን ገደልሽ አልኩኝ ብላ ሴትዮዋ ወደ ኋላ faint ብላ ወደቀች። ሞተ ብላ በቃ እንደ faint አለች ወደ ኋላ እና ሲሚንቶ ላይ ወደቀች። እሷን ደግሞ እንደገና ጸበል እየረጨን ቤቱ ህፃናቶቹ ለልደት የተጠሩት ህፃናቶች ትርምስምሱ፣ ዘመድ አለ፣ እናትና አባት አሉ። አንገታቸውን አቀርቅረው ስቅስቅ ብሎ ያለቅሳሉ። የፈራሁት ደረሰ፣ የፈራሁት ደረሰ ይላሉ አባትየው። እኔ አሁን ነው ያወቅኩት። በነገራችን ላይ ዘንድሮ ነው ሁሉ ነገር ያወቅኩት እንደዚህ አይነት ነገር መኖሩን ታሪኩን ሲዘረዝርልኝ እኔ የምለቃቸውን ገጠመኞች ሰምቶ ደውሎልኝ ነው። ደውሎልኝ ሲነግረኝ ያው ጓደኛማቾች ሆነናል፣ ቤተሰብ ሆነናል። በምንድን ነው ቤተሰብ የሆንነው? እንደዚህ አይነት ገጠመኝ ስላጋጠመው ታሪኩን ጽፌ በወረቀት ጽፌ ሰጠሁትና ያንን ገጠመኝ እባክህን ይህን ገጠመኝ በፊልም እንዲሰራ ፍቀድ ብየው ችግር የለውም ይሰራ ብሎ የነበረ ከተረጋጋ ከ2 ዓመት በኋላ። እኔ ግን በቃ በጣም አሳዝኖኝ ፊልሙን ባየ ቁጥር ሊያዝን ይችላል ብዬ ተውኩት። በድራማ ሁሉ መልክ እንዲሰራ በማገለግልበት ደብር ራሱ በመድረክ ላይ እንዲሰራ በወረቀት ጽፌ አስገብቼ ነበር፣ አልሰሩትም እንጂ። በሌላም ቦታ ላይ እንደዚሁ ለመስጠት ሞክሬ ነበረ፣ ግን ምንም በቃ ዝም ብሎ ሳይሰራ ይኸው እስከዛሬ ድረስ በገጠመኝ ብቻ እንዲሰራ ምክንያት ሆኗል። ይህንን ገጠመኝ አንዲት የቤተ ክርስቲያን አገልጋይ ጎበዝ ታታሪ ልጅ አለች፣ ማዕከላውያን ውስጥ የምታገለግል ጎበዝ ታታሪ ልጅ አለች። ስሟን መጥቀስ አያስፈልግም። እሷ ነች ይህን ታሪክ የምታውቀው፣ በቃ ሌላ ሰው ማንም አያውቀውም። እና በዚህ ታሪክ ውስጥ አንድ የሆነ ነገር እንዳለ ተረድቷል። እሱ ቤቱ ተንጫጭቷል። በጣም ውካታ ነው። ወደ ቅዱስ ሩፋኤል ስዕል መጥቶ ወሰድክብኝ ልጄን፣ ቤተሰቦች ያሉት ነገር እውነት ነው፣ ፊታቸው ጥሩ ፊት ያላሳዩኝና መውለድ እንደሌለብኝ የነገሩኝ ይህ ነው ማለት ነው፣ ለዚህ ነበረ ማለት ነው ብሎ አበደ። በቃ ጮኸ። ሚስትየዋ ከወደቀችበት አልተነሳችም። በቦታው ላይ ምን እንደተፈጠረ ለማወቅ ግራ ገባኝ። የዛን ጊዜ እኔ ምንም እንኳን ስለ መናፍስት ግንዛቤ ቢኖረኝም ግን ከቤተሰብ ዛር አንጻር ብዬ አልገመትኩትም ነበረ። ምን እንደተፈጠረ ስላላወኩኝ ታሪኩን ስለማላውቀው በወቅቱ ከጊዜ በኋላ ነው ያሰፈርኩት ታሪኩን ማለት ነው። እና በቃ ሬሳው መታየት አለበት ተብሎ ዶክተር ተጠራ። በትክክል በቃ የከሰል ጭስ እንዳፈነው በከሰል ጭስ ታፍኖ እንደሞተ የሚደርስለት ሰው እንደጠፋ መስኮትም ሳይከፈት ይሄን እንዴት አላሰባችሁትም? ዶክተሮቹ ጮሁ፣ አበዱ። በቃ በጣም ነው የደነገጡት። እንዴት በእንደዚህ አይነት ቀን መስኮት እንኳን አይከፈትም? በመሰረቱ የለበሰው ልብስ አይበቃውም ነበረ? ምን እንደዚህ አይነት ቤት ውስጥ እየኖራችሁ እንዴት ነው ቀዘቀዘው በረደው የምትሉት? ደህና ልብስ ማልበስ ስትችሉ። በቃ በጣም ሁሉም ተደናገጡ። በቃ በዛ ላይ የሚያምር ልጅ ነው፣ ደስ የሚል ልጅ ነው። እና በቃ ያው ለቅሶ ሆነ ቤት ውስጥ ከባድ ነው። በልደቱ ቀን ሞቱ መሆኑ። በዚህ ሰዓት አባቱ መቋቋም አልቻሉም። ነጠላቸውን ከላያቸው ላይ ውልቅ አድርገው፣ ነጠላ ጋቢ ነገር የሚለብሱ አባት ነበሩ። ብዙ ጊዜ ጋቢ ከላያቸው ላይ የማይጠፋ አባት ናቸው። ጋቢያቸውን ውልቅ አድርገው ወጡ። በቃ ሄዱ። በዛው ቀን ወጡ፣ በቃ ሄዱ። ወደ ቤትም አልተመለሱም። ከዛ ለቅሶ ካለፈ በኋላ የአፋልጉኝ ማስታወቂያ ቢለጠፍ ሚስቱ ከወደቀችበት ተነስታ ግን ነቅታ ግን አልተነሳችም ከሶፋ ላይ። ሰውነቷ ቀኝ ሰውነቷን ይዟታል። እጄንና እግሬን ይነዝረኛል፣ ይደነዝዘኛል ነው የምትለው። ምንም ነገር በቃ ከዛ ግራ ገባው ይሄ ሰው በጣም ብዙ ነገር ተምታታበት። እንዴ እንዴት አባቴ ሩፋኤል ነው ብሎ የነገረኝ ነገር ሩፋኤል አይደለም ማለት ነው? እና ሩፋኤል እንደዚህ ነው የሚያደርገው? ያ የምጸልየው ትዳር የሰጠኝ ልጅ የሰጠኝ ሩፋኤል እንደዚህ ነው የሚያደርገው ማለት ነው ብሎ በቃ በጣም አበደ። በቃ ደነገጠ። እና እውነት በቃ ስታስቡት አንዳንድ ጊዜ ሩፋኤል ሰጠኝ ብላችሁ ትዳር ይዛችሁ ልጅ ወልዳችሁ ከዛ በኋላ መከራ ሲያጋጥማችሁ ለምን ለምን እንደዚህ ይሆናል ህይወቴ ታዲያ ብላችሁ ስትጠይቁ ስታማርሩ በዛ መካከል ደግሞ ደስ የሚላቸው መናፍስቶች እንዳሉ አለማወቃችን ያሳዝናል። እና ከእግዚአብሔር ፈቃድ ውጭ ሆነን በራሳችን ፈቃድ ሄደን ምንፈጽማቸው ነገሮች አሉ። እግዚአብሔር መፍቀድ አለመፍቀዱን ይሄ ሰው አላሰበበትም። ይገርማችኋል። አንዳንድ እህቶቻችን ወይም አንዳንድ ወንድሞቻችን እኔ እመነኩሳለሁ ገዳም እገባለሁ ብላችሁ ስትገቡ፣ አይ አንቺ ፍሬ ያለሽ ዘር አለሽ፣ ሂጂ ውለጂ፣ አንቺ ምንኩስና ጸጋሽ አይደለም ወይም ምንኩስና ጸጋህ አይደለም ተብላችሁ የተመለሳችሁ ሰዎች የላችሁም? እንደዚህ ከተባላችሁ በኋላ ደግሞ ካልመነኮስኩ ብላችሁ ከመነኮሳችሁ በኋላ ደግሞ የምንኩስና ቆባችሁን አውልቃችሁ መልሳችሁ እንደገና ወደ ጋብቻ የመጣችሁ የላችሁም? ይሄን የሚያደርገው ማነው? የጠቋር መንፈስ ነው። ጠቋር የሚባል መንፈስ ብዙ ጊዜ ቆብን ያስጥላል። በምንኩስና ስርዓት ውስጥ ከገቡ በኋላ የማይገባ ስራ በመስራት የታወቀ መንፈስ ነው። ከተማ ለከተማ በማልከስከስ፣ ከመነኮሱ በኋላ በየቤቱ የስጋውን ጥብሱን ቁርጡን ምናምን በማስበላት፣ የተለያዩ ነገሮች በማድረግ ምንኩስና ሕይወት ውስጥ ያሉትን አባቶች የሚያሰድብ ወይም እናቶችን የሚያሰድብ፣ ሐሜት ውስጥ እንዲገቡ በማድረግ፣ ከመነኮሱ በኋላ የማይገባ ነገር በማድረግ ከቡና መጠጣት ጀምሮ እስከ ሐሜት ድረስ እንግዲህ በጣም ከባድ ነው። ምንኩስና ማለት ከባድ ነው። ለቤተሰብ መቆም፣ ለሀገር፣ ለሰፈር፣ ለመንደር፣ ለሁሉም መቆም ማለት ነው። ምንኩስና ማለት አንድ ሰው ከመነኮሰ ከሰፈር ውስጥ በቃ ጌጣችን ነች ተብሎ ነበር የሚታሰበው በሰፈሩ። አሁን ግን መነኮሱ ከተባለ አይ ነው የሚባለው፣ ሳያውቁት ገቡበት ነው የሚባለው። በጣም ከባድ ነው። እና ምንኩስና ምን እንደሆነ ባለመረዳቱ ባለማወቁ ይሄ ሰው ጸጋውን ከእናቱ መጠየቅ ካዘኑት ቤተሰቦቹ መጠየቅ ሲገባው በችኮላ ነው የገባው። የሚገርማችሁ ነገር ልጁ ከሞተ በኋላ ልጁን የወሰዱት ማን እንደሆኑ ሲያጣራ ሲጠይቅ ቅዱስ ሩፋኤል አይደለም የወሰደው። አባቶችንም ጠየቀ። አይ ሩፋኤል አይደለም፣ ሩፋኤል ሰጥቶ አይወስድም አሉት። እናቶችን ጠየቀ፣ ህልሙን አስፈታ። የእናትና የአባቱን ጉዳይ እየሄደ በየቦታው ሲጠይቅ ሲጠይቅ መጨረሻ ላይ ሁሉም ሰዎች ጥፋቱ የራሱ እንደሆነና የእናትና አባቱን ማዳመጥ እንደነበረበት ነው የተነገረው። ከዛ በኋላ ግን ራሱ ሱባኤ ገብቶ ምን ምልክት ያያል? አባቱ ላይ የንብ መንጋዎች አባቱ ሲንቀሳቀሱ ሲሰሩ የተለያዩ ስራዎች ሲሰሩ በቤታቸው ውስጥ ሆነው የንብ መንጋዎች እየተከተሏቸው ጭንቅላታቸውን ፊታቸውን ከበዋቸው እና አይናቸው ብቻ ነው ተከፍታ የምታየው። ከአይናቸው ውጪ አፋቸውም አፍንጫቸውም ሁሉ ፊታቸው በሙሉ እንዳለ በንብ የተከበቡ ናቸው። ይሄ አንዳንድ ፊልም ላይ አይታችሁ ከሆነ ንቦች የማይነድፏቸው ሰዎች ሰርከስና ትርኢት ለማሳየት ንቦች ውርር አድርገዋቸው የምትመለከቱት እንደዛ ማለት ነው እንግዲህ እሱ የሚለው። እና ያንን አየሁኝ ከበውት። ከዛ አባትየው ቤተክርስቲያን ሊሳለም ጎንበስ ሲል ሲያማትብ ንቦቹ ወደኋላ ብን ብሎ ሄዱና ተመልሰው መጥተው ደግሞ ስፍር ይሉበታል። እንደ ንብ ናቸው፣ ንብ ናቸው ሳይሆን እንደ ንብ ናቸው ነው የሚለው እሱ። እና ጥቋቁር ናቸው እነዚህ። ከተመለከትኩ በኋላ ምንድን ነው ይሄ ነገር አባቴ ላይ የሚታየው ብዬ ስል በሚቀጥለው ጊዜ ሱባኤ ስገባ እንደገና እነዚህ ንቦች ወደ እኔ ሲመጡ አየሁኝ አለ። ከአባቴ ተነስተው ወደ እኔ መጥተው መላ ሰውነቴን ሳይነኩ ብልቴ አካባቢ ላይ እንደ ፓንት መጥተው እንትን አሉብኝ፣ ለበሱኝ አለ። እንደ ቁምጣ እንደ ፓንት መጥተው በቃ ውርር አደረጉኝ። ከዛ ለማራገፍ ሞከርኩኝ፣ እሮጣለሁ፣ ምንም አይወድቁም። በቃ መሬት ላይ ድብልል ብል ምን ብል ምንም በቃ መጥተው ተጣበቁ እንደ እንትን እንደ ፓንት አለ። ውርር አሉ፣ ጥዝ እያሉ በቃ ይጮሃሉ አለ። በቃ ይሰማኛል። ከእንቅልፌ ከነቃው በኋላ ሁሉ ድምፁ ይሰማኛል አለ። ያንን በማይበት ሰዓት ላይ ሚስቴ ከፊት ለፊት መጥታ አጠገቤ ተቀመጠች። ኧረ እባክሽ አንሺልኝ ሰዓት ምን ሆነ ማነሳው ይኸው እንደዚህ ወረሩኝ፣ ምንም ነገር የሚታየኝ ነገር የለም ትለኛለች። እና ነቃሁኝ። ይሄን ህልም ለማስፈታት አንድ መነኩሴ ያሉ እሳቸው ጋር ሄድኩኝ። ህልሙን ሳስፈታ መጀመሪያ አባትህ ላይ ያያቸውን ንቦች ወደ አንተ መጥተዋል። ከዛ በኋላ አንተ ጋር ሲመጡ ብልት አካባቢ መሆናቸው የምትወልዳቸውን ልጆች በመናፍስቶቹ የተያዙ ናቸው። ከአባትህ የመጡ መንፈሶች ልጅ እንዳትወልድ ይከለክለዋል። እነሱ ናቸው ልጅህን የገደሉብህ ብለው አሉኛል። እንዴ ልጅ እንደሞተብኝ በምን አወቁ አልኳቸዋል። አይ ልጄ የማይቀር ነገር ነው። በቃ ሚስትህ ካላየቻቸው መንፈሶቹን ወልደህ ሞተውብሃል ማለት ነው። ይሄ ችግር የለውም እኔ ሁልጊዜ የምፈታው ነው ብለው ነገሩኝ አለ። ኦ እንደዚህም አይነት ብቃት አለ እንዲህ ብዬ ደነገጥኩ አለ። ከዛ እውነት ነው ማለት ነው ብዬ በቃ በጣም በዚህ ጉዳይ ላይ በቃ ሀዘኔን ትቼ እውነት እኔ መነኩሴ ነኝ፣ በትክክል መነኩስ ሰው ነኝ፣ ጸጋዬ መውለድ አይደለም ወይስ በትክክል ሚስቴ ላይ ችግር ስላለ ነው፣ ሚስቴ በከሰል አፍና ስለገደለችው ነው፣ ምንድን ነው ይሄ ነገር ብዬ ነው ማጣራዋል። እንግዲህ ከዛ ይሄንን ነገር እያጣራ እየተዘዋወረ ብዙ ቦታ ብዙ ገዳማት በመዞር ግን ብዙ ትምህርቶችን ተማረና እግዚአብሔር ነው የሚያሽከረክረው ለካ ይሄን ሰው። እና ዋልድባ ገዳም ይሄዳል። እና እዛ ደቂቀ ሚናስና ደቂቀ ጣማ ተብለው ተከፍለዋል ለሁለት። እንግዲህ እሱ የትኛውን መነኩሴ እንዳገኛቸው አላወቀም። ግን ናኛ ጋ ወደ እነሱ ጋር አትሂድ ብለው፣ ለካ ገዳሙ ላይ ለሁለት የተከፈሉ ሰዎች እንዳሉ አያውቅም ነበር እሱ። ለሁለት የዛኛው አገር ሰዎችና የዚህኛው አገር ሰዎች ተብሎ እንደተከፈለ ብዙም ሰው አያውቅም ይሄን ያክል። እና ሁለት መነኮሳቶች በእኔ የተነሳ ተጣሉ አለ። ምንድን ነው ይሄ ነገር ብዬ ደነገጥኩ አለ። የት ነው ሁለቱም አንድ ገዳም አይደል የመጣው ሲባል ጊዜ አይደለም ልጄ እና ብለው አንድ አባት ይዘውኝ ሄዱ። እና የትኛው ጋር እንደገባ መሆኔም አላወኩም። ደቂቀ ጣማ ጋር ይሁን ደቂቀ ሚናስ ጋር ይሁን አላውቅም። ከዛ ወደ አንዱ ጋር ነው የሄድኩት ነው የሚለው። እንግዲህ ላይኛው ይሁን ታችኛው ይሁን እኔ አላውቅም። እኔ ሄጃለሁ እዛ ቦታ ላይ። ወዴት ሄድኩ ሲሉ እኔ እንጃ ወደ አንዱ ነው የሄድኩት ነው የሚለው። ከዛ ጫካ ውስጥ ቁጭ አድርገው ና ልጄ ስትመጣ ከርቀት እያየሁ ነበረ እና የሆነ ሰው አጠገብህ ሆኖ ሲሸኝህ አየሁኝ። ከዛ እንደዚህ ብሎ ከርቀት ተቀበለኝ አይነት ነገር፣ ተረከበኝ አይነት ነገር ከርቀት አንተን ገፋ አድርጎ ሲሄድ አየሁኝ። ኧረ እኔ አልገፋ፣ እንቅፋት ነው የመታኝ አለ። እንቅፋት መጥቶ አይደለም፣ ገፋ አድርጎ ተቀበለኝ ብሎ ነው አንድ ሰው ከኋላ ያስረከበኝ እና ሰው ነው የሆነ የሚያምር ሰው ነው ያስረከበኝ አሉት። ደነገጠ። ይሄ ሰው በዛ ገዳም ከገባ ሰዓት ጀምሮ የሚያያቸው ነገሮች በሙሉ እንዳለ ለምንኩስና የተጠራ መሆኑን ማሳያ ነው። እንዳለ የሚያያቸው ነገሮች በሙሉ አባቶችን ሲያናግር፣ ታሪኩን ሲናገር፣ ሁሉ ነገር ሲናገር አንተማ የዚህ ገዳም ሰው ነህ ነው የሚሉት። በጣም ደነገጠ እና ሩፋኤል መሆኑን አለመሆኑን ለማወቅ 3 ቀን ሱባኤ ገባ። አሁን 3 ቀን እንደገና ጨመረበትና ልክ ሰባተኛው ቀን ሌሊት ላይ ለመነኩሴው አስረክቤሃለሁ፣ ካስረከብኩህ በኋላ ብትወጣ እኔ የለሁበትም አለኝ ነው የሚለው። መነኮሳቶቹ በእንደዚህ አይነት ሰው በጣም ደስተኞች ሆኑ። እንዲህ ምልክት ታይቶት ወደ ገዳም ሲመጣ ብዙ ጊዜ በገድልና በድርሳናት ላይ ታሪኮቻቸው የሚጻፉ አባቶች እንደዚህ ነው ታሪካቸው ነው የሚሉት እነሱ። በነገራችን ላይ እኔም ሄጄ ይሄን ነገር የማወቅ እድሉን አጋጥሞኛል። መጨረሻውን ስትሰሙት በጣም ደስ ስለሚላችሁ ነው። እና በቃ ደውሎ ሚስቱ ጋር አልመጣም አላት። ቀኝ እጇ ተይዟል ብያችኋለሁ። ቀኝ እግሯ ተይዟል። የቤት ሰራተኛ ብቻ ነች ያለች። ያቺ ልጁ ሲሞት የነበረችው የቤት ሰራተኛ ነች ያለችው። ውጭልኝ አንቺ ገፊ፣ አንቺ ከመጣሽ በኋላ ነው ልጄ የሞተው ምናምን እያለች በቃ ትቀባጥራለች። ያው ትለፈልፋለች። እንደ ማበድ ነገር አድርጓታል። ያው ጨርቋን ጥላ አልወጣችም፣ ከቤት አልወጣችም እንጂ አብዳለች። ቤት ውስጥ የምትናገረውን አታውቅም። አንዳንድ ጊዜ በተቀመጠችበት እዚሁ መጸዳጃ አምጪልኝ ብላ በፖፖ ላይ የምትቀመጥበት ጊዜ አለ። እዛው በተቀመጠችበት እንግዳ እያለ ሁሉ እንደዚህ አድርጋለች ነው የሚባለው። እና በጣም ነው የሚያሳዝነው። የዚች ሴት ታሪክ በኋላ እመለስበታለሁ። ግን ገዳም ውስጥ ያለው ልጨርስላችሁ እና ደውሎ አልመጣም አላት። በጣም አዘነች፣ አለቀሰች። እብደቷ የበለጠ ጨመረ። ከቤት ካልወጣሁ አለች። ከዛ ዘበኛ ነበረ በቤት ውስጥ፣ የእሷ እህት ነበረች፣ ወንድሟም እዛ ቤት ውስጥ በቃ የሚስት ቤተሰቦች በሙሉ እዛ ቤት ነው አብሯት የሚኖሩት። ያው በሀብት ደረጃ ውስጥ ስለሆኑ ሀብት ንብረቱን በሙሉ በስሟ አዙሮላታል። እና ታውቆኛል ነው የሚለው እሱ። ታውቆኛል፣ በቃ ያለኝን ሀብት ንብረት በሙሉ ወደ እሷ አዞሬያለሁ ነው የሚለው። እንዴት ልታዞረው ቻልክ ስል ጊዜ የማያቸው ምልክቶች በሙሉ እንዳለ የመጠራት ምልክቶች ናቸው ነው የሚለው። ስለዚህ እኔ ወደዛ ነው የተጠራሁት፣ ወደዛ ነው የምገባው፣ ያ ነው በቃ እድሌ ብሎ መጠራቱን በዛ ነው የቆጠረው። ከዛ ይሄንን ስልክ ጥሪ ከጨረሰ በኋላ ስልኩን ለገዳሙ አስተዳዳሪ ሰጥቶ ስልኩን ካሁን በኋላ ማየት አልፈልግም፣ ስፈልገው ብቻ ለመደወል ስፈልግ ብቻ ይሰጡኛል። እሱንም ደግሞ አስፈላጊ ነገር ከሆነ ብቻ ጠይቀውኝ ነው፣ የሚደወል ጉዳይ ከሆነ ብቻ ነው ብሎ በ15 ቀን አንድ ጊዜ ስልኩን እየደወለ የሚያስፈልጋችሁ ነገር አለ ወይ? መምጣት ይገባኛል ወይ? ያልጨረስኩልሽ ጉዳይ፣ እኔ የማስፈልግበት የፍርድ ቤት ወይም ደግሞ አንዳንድ የንግድ ፈቃድ የምናምን ጉዳይ አለ ወይ ለማለት ይደውልላት ነበረ። እሷ እኮ አሁን normal አይደለችም፣ በቃ ልጃችንን አጉል አድርገሃታል እና ምንድን ነው የምትደውለው? በቃ ሁሉ ነገር በውክልና ለእኔ ስጠኝ ብሎ ወንድምየው በውክልና እንዲቀበል አደረገው። በጣም ጥሩ ልጅ ነው። በእርግጥ ወንድምየው ያን ያክል መጥፎ ሰው አይደለም። ለእህቱም ለእሱም ለቤተሰቦቹም የሚተርፍ ነውና ለእናትና ለአባቴ ተገቢ የሆነውን ገንዘብ አስረክቤያቸዋለሁ። ገንዘቡን ሰጥቻለሁ። አሁን ያለው ድርሻ ሙሉ በሙሉ የእሷ ነው። እንደፈለጋችሁ ማድረግ ትችላላችሁ። ውክልና ብቻ ሳይሆን ውርስም የፈለጋችሁትን ማድረግ ትችላላችሁ። መምጣት ካለብኝ መጥቼ መጨረስ እችላለሁ። አንተ ካስፈለግከን ብቻ ትመጣለህ፣ እንዳትመጣ ነው ያለኝ አለ። እንዳትመጣ በቃ ችግር የለውም፣ ሀሳብህ ሁሉ ነገር ገብቶኛል። ታሪክህን በሙሉ ሰምቻለሁ። ባለህበት እግዚአብሔር ጸጋውን ያብዛልህ፣ በጸሎት አስበኝ ብሎ ክርስትና ስሙን ሰጠ። የሚስቱ ወንድም ማለት ነው። ይሄ ካለቀ በኋላ ተስፋ አደረገ። በህልሙ እዚህ ልጅ ላይ አድሮ ሲያወራ የነበረው ሩፋኤል መሆኑን አየ። አባቱ በልጅነቱ ሆኖ ያየው ያ የሚያምር ወጣት፣ አንገቱ ላይ ቀይ ስከርፕ ያደረገው ወጣት መጥቶ ቀዩን ስከርፕ አንስቶ ማን ላይ ያደርግበታል? ራሱ ላይ፣ ይሄ ባለ ታሪካችን ላይ ያደርግበታል። አንገቱ ላይ አድርጎበት ሄደ። ሲነጋ የገዳሙ አስተዳዳሪና መነኮሳት መጥተው ወንድማችን ምንኩስና መቀበል አለብህ አሉኛል። መቼ? ከዓመት በኋላ ትቀበላለህ። ከአሁኑ አገልግሎትን ትጀምራለህ። እንዴት? ምንድን ነው አባቴ? ማለት ምንድን ነው? አይ በቃ እኛም ያየነው ህልም አለ። አንተ ወደዚህ ገዳም በመምጣትህ እኛ እንባረካለን አሉት። ጭራሽ ዋልድባ ገዳም በጣም ነው የገረመኝ እኔ ራሴ። እንግዲህ በጣም ነው የሚገርመው። ይሄ ልጅ ወደዛ በመሄዱ በጣም ተቀባይነት ያገኘ ልጅ ሆነ ማለት ነው። ኦ አለ፣ ደነገጠ። ከዛ እሺ አለ። በትህርምት ላይ ሆኖ አመቱን ጨረሰ። መነኮሰ። ወንድሞቼ መነኮሰ። እህቶቼ ደስ አይልም የዚህ ሰው ታሪክ? በጣም ነው የሚገርመው። ይሄንን ታሪክ ስሰማ በጣም ነው ያለቀስኩት። ደውሎ ለእኔ ነው መጀመሪያ የነገረኝ መመንኮሱን። ምክንያቱም በጣም ብዙ አወራው ነበረ። ስለ ጠቋር መንፈስ ነግረው ነበረ። እውነት መሆኑና ለመሆኑ ለማወቅ በጣም ጥረት ያደርጋል። የጠቋር መንፈስ አመንኩሶ ወደ ከተማ ያመጣል። እንደገና ደግሞ የምንኩስና ጸጋህን ደግሞ እንዳትቀበል ከተማ ለከተማ እያንከራተተ ወይ ዘማዊ አድርጎ ወይም ደግሞ ዝም ብሎ በቃ ባል እንድታገባ እንድትፈታ ወይም እንደ ቆሞ ቀር እንድትሆን እያደረገ እድሜህን ይፈጃል እንጂ ምንም ነገር እንትን አይልህም፣ አትመነኩሳትም። ጸጋህን ተቃራኒ ነው የሚያደርገው ብዬ በጣም ብዙ ደጋግሜ ነግሬዋለሁ። ወንድሜ አለኝ፣ የገዳም አባቶች ይሄን ይሄን አይተው በዚህ በዚህ አይተው ይሄን ሁሉ አይተው በቃ ሁሉ ነገር ጨረሱ። ስልክ ቁጥር ሶስት ስልክ ቁጥር አውቃለሁ በቃሌ። አንዱ የእናቴ፣ አንዱ የአባቴ፣ አንዱ ያንተ ነው አለኝ። በጣም ደስ አለኝ። ተስፋ ስላሴን በጸሎት አስበው ብዬ ክርስትና ስሜን ከነ ልጆቼ ሰጥቼ ከዛ የቤተሰቤን የእናቴን ሁሉንም ሰጠሁኝ። ከዛ መጥቼ አያለሁ ብዬ በ6 ወሩ ሄድኩኝ። ስድስተኛ ወር ላይ በዛ ገዳም ያሉ አባቶች እኔ የነገርኩትን ነገር ስለነገራቸው ዛሬ የሚመጣው ስለዚህ ጉዳይ የነገረኝ ነው ብሎ ነግሯቸው ነበርና ሲሄድ ሁሉም ጸጥ፣ በቃ ዝም፣ አስተያየታቸው ያስፈራል። ማለት በቃ እኔ ፈራሁ፣ እኔ ለራሴ እነሱም ያስፈራ ሆኖ አይደለም፣ ግን እነሱ እኔን የሚያዩበት አስተያየት ከተማ ስላደግኩኝ ከተማ ስለኖርኩኝ የገዳም አባቶችን በዛ መልክ በተደጋጋሚ ስላላየኋቸው ፈራሁኝና አባቶቼ በረከታችሁ ይድረሰኝ ብዬ ስገባ እግሬን አጠቡኝ። እግሬን ታጠብኩ። በግድ ነው የምትታጠቡት እዛ ስትሄዱ። ከዛ ያ ምንኩስና እንዲቀበል ህልም ያዩለት እኛ አባት መጥተው ተስፋ ስላሴ እንደምነህ አሉኝ። እግዚአብሔር ይመስገን። መስቀላቸውን አሳለሙኝ። ለካ አስተዳዳሪው መስለውኝ ነበረ። ራቅ ብለው ለካ በብህትውና በእንትን በትህርምት የሚኖሩ አባት ናቸው። እና ትንሽ ትግርኛም የሚችሉ አባት አሉ። አማራ ሆኖ ማለት ነው። አማራ ትግሬ ሆኖ ደግሞ አማርኛ የሚችሉ አባቶች ሁሉም ከሁሉም ብሔር ነው ያለው በነገራችን ላይ። እና ወደ ዋናው ገዳም አልገባህም አሉኝ። እንዴ እዚህ ታዲያ ምንድነው ስላቸው፣ አይ እዚህ እኛ ለጊዜው ለስራ መተን ነው አሉኝ። ለስራ ወደታች ወርደው ነበር መሰለኝ። እንግዲህ የገዳሙን ስርዓት ብዙም አላውቀውም እኔ በቴሌቪዥን ላይ በኦርቶዶክስ ቻናል ላይ ያኔ ኦርቶዶክስ ቴሌቪዥን ልክ ሲጀምር የዋልድባን ገዳም አመሰራረት፣ አሰራር፣ አኗኗራቸውን ለማሳየት ሲሉ ያየሁትን ነው ማውቀው እንጂ ያን ያክል ብዙም አላውቀውም ነበረ። በተደጋጋሚ አየው ነበርና ገዳማዊ ህይወት በጣም ነው ደስ የሚለኝ። ያንን ህይወት ማየት በጣም ነበር ደስ የሚለኝ። ከዛ ቁጭ አድርገው ነገሩኝ። ልጄ አንድ ነገር እንንገርህ አሉኝ። አልኳቸው። ከተማዋ ትተራመሳለች፣ ከጊዜ በኋላ የማይሆን ነገር ነው የሚመጣው፣ ከባድ ነገር ነው የሚመጣው። ይሄ ሰው ከዚህ መውጣት የለበትም። በህልም ግን ብዙ ነገሮች ይታዩታል። እባክህን አንድ ደብተርና አንድ እስክሪብቶ ከያዝክ እባክህን ስጠውና የሚያያቸውን ነገሮች ይጻፍ አሉኝ። እንዴ ምን ችግር አለ ብዬ ከሻንጣዬ አጀንዳ አንድ የተወሰነ ድረስ የጻፍኩበት አጀንዳ ነበረ። እሱን ሰጠሁት። አምስት እስክሪብቶ፣ አምስት፣ እኔ እንደዚህ ወደ ክፍለ ሀገር ሲሄድ አንድ 10 እስክሪብቶ ነው የሚይዘው። ለምን እንደሆነ አላውቅም። ሻንጣዬን የሚሞላው እስክሪብቶና አጀንዳ ብቻ ነው። ታሪክ ጸሐፊ አይደለሁም፣ ግን በካሜራ መቅረጽና በእስክሪብቶ መሞንጨር በጣም ነው የምወደው። ከዛ ሰጠሁት። እንዲያውም ሉኮች ነበሩ፣ እነዚህ A4 size ሉኮች ሁሉ ነበሩ። እነሱን ሰጠሁት። እኔ ከዛ ገዳም ቆይቼ ከ3 ቀን በኋላ እስከምመለስ ድረስ ግማሽ አድርሶታል አጀንዳውን ጽፎ ጽፎ። ምንድን ነው የጻፍከው ስጠኝ ስለው፣ ላንብበው ስለው የተወሰነ ድረስ እንድታነብ ነው የምፈቅድልህ አለኝ። ከዛ ሳነበው ደነገጥኩኝ። እኔ ራሴ የሚያያቸው ህልሞች ከተማዊም አይደሉም፣ ገዳማዊም አይደሉም፣ የሌላ ዓለም ህልም ነው የሚያየው። የሚያስፈሩ ፍጥረቶችን እንደተመለከተ፣ ጭንቅላቱ ስድስት የሆነ በጣም የሚያስፈራ ጥፍር ያለው፣ ከዛ በኋላ ደግሞ እንደገና ያንን አውሬ ደግሞ መጥቶ ቅጥቅጥ የሚያደርገው የሚያበራ ብርሃን ያለው ሰይፍ የያዘ መጥቶ ሲቀጠቅጣቸውና ሲያጠፋቸው፣ ከዛ በኋላ ዞር ብሎ አየት አድርጎኝ ሲሄድ ነው የማየው አለ። ያ የሚያስፈሩ አውሬዎች፣ እባቦች ወይም ደግሞ የተለያዩ ፍጥረታቶችን ነፍሳቶችን መጥተው ከፊት ለፊቴ ወደ እኔ ሊመጡ ብለው ግን የሚያግዳቸው የሆነ መስታወት፣ አሁን እናንተ የመስታወት ቤት ውስጥ ሆናችሁ ከውጭ በኩል ሰዎች ሊገቡ ሲሉ እናንተን ያዩዋችኋል፣ ግን መግባት አይችሉም። እንደዛ ማለት ነው። ምን እንዳገዳቸው ማየት አልቻልኩም ነው የሚለው። ልክ እንደ መስታወት ቤት ውስጥ ነኝ ያለሁት። ይመጣሉ፣ ሊገቡ ይፈልጋሉ፣ ግን ይቧጥጣሉ፣ ምንም ነገር መግባት አይችሉም ማለት። ከዛ ከውጭ በኩል ግን መጥቶ ብርሃን ያለው ሰይፍ የያዘ መጥቶ ብጥስጥሳቸውን አውጥቶ ሲሄድ አያለሁ ነው የሚለው። ይሄንን ገጠመኝ በጣም በሚገርም ሁኔታ በብዙዎቻችን ታሪክ ውስጥ ሰምቻለሁ። ደውላችሁ የነገራችሁን ሰዎች አላችሁ። በተደጋጋሚ በየዋህነት፣ ለዚያውም አባታችን የሚለውን ጸሎት እንኳን በትክክል መጸለይ የማትችል አንዲት እህቴ ደውላ በትክክል እንኳን አስተካክዬ መጸለይ አልችልም፣ ግን በህልሜ እንዲህ አይነት ነገር አየሁኝ፣ በእውን ራሱ በገሃድ መጥቶ እንደዚህ ቅዱስ ሚካኤልን ፊት ለፊት አየሁት ብላ የነገረችኝ አለች። እሱን ራሷን ድምጿን አቀርብላችኋለሁ። ራሷን ቅርብ ጊዜ ከነ ድምጿን አቀርብላችሁ ራሷ የተናገረችውን ነገር። ይሄ ሰው የሚጽፈው ለካ እንዲህ አይነት ነገር ነውና ምን መጽሐፍ ይዘሃል አለኝ። አይ እኔ የያዝኩት መጽሐፍ የዲያብሎስ ውጊያዎች የሚል መጽሐፍ አለ፣ እሱን ነው የያዝኩት አልኩት። አምጣው አለኝ። ሰጠሁት። አነበበ። በ2 ቀን ውስጥ ጨረሰው። እኔ ቶሎ መምጣት የሚገባኝ ጉዳይ ነበረ፣ መሄድ እፈልጋለሁ ስለው ሂድ ሂድ በቃ ችግር የለውም በቃ ልታየኝ ነው የመጣኸው አለኝ። እኔ ግራ ገብቶኝ ተደነባብሬ ነው የመጣሁት። ሱባኤ ይዣለሁ በእርግጥ ግን በቃ ሱባኤን እንዴት አድርጌ እንደገባሁትም አላውቀውም። ሀሳቤ ሁሉ እሱ ጋር ነው የሆነው። ከዛ መሄድ ትችላለህ ብሎ ሲለኝ ቆይ መጣሁ አንድ ጊዜ ብሎ ወደ ውስጥ ወዲያ ወዲህ ውር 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 ይላል። ሊሸኘኝ ፈልጎ እንደሆነ ገብቶኛል። ሞባይሌን አወጣሁና ትንሽ ቀረጽኩት። በቪዲዮም በፎቶም አነሳሁት። አላየኝም። ሌሎች አባቶች ግን አይተውኝ ተቆጡኝ። አይ አባቴ ይቅርታ አድርጉልኝ፣ በቃ እኔ ለማስታወስ እንዲመቸኝ ነው ዝም ብዬ፣ ለሰው አታሳይበት ለራስህ ግን ያዘው አሉኝ። እሺ አልኳቸው። ከዛ ያው ምናልባት በፊት በማውቀው ማንነቱ አንተ እያልኩ ሳወራ ይቅርታ አድርጉልኝ። ያው መንኩሷል እና አንቱ ነው የሚባሉት። እና ይህ ባለ ታሪካችን ወይም ደግሞ እኚህ አባት ሊሸኙኝ ሲወጡ ብዬ ልንገራችሁ። ምክንያቱም በቃ መንኩሰዋል። አንተ እያልኩ ማወራችሁ ስሜቱን ወደ እናንተ ለማምጣት ነው፣ ማን እንደሆነ እንድትለዩት ብዬ ነው። እና ሚስቴ ስትድን አየኋት፣ ስትመነኩስም አይቻታለሁ። ግን ቆቡን ገፈተረችው፣ ከላይዋ ላይ አውልቃ ጣለችው። እና ምናልባት ስትድን ስላየሁኝ ትድናለች ብዬ አስባለሁ። የቆቡን ጉዳይ ግን አልተገለጠልኝም። ካናቷ ላይ አውልቃ ስትወረውረው እና አእምሮዋን ስለሳተች ይሆናል ብዬ አስባለሁ አለ። ይህንን ነገር መጥቼ እስከምናገር በጣም ነው የቸኮልኩት። ከዛ መጣሁኝ። መንገዱ እንዴት እንዳለቀም አላቅም። አይኔን ጨፍኜ earphone ሰክቼ መዝሙር እያዳመጥኩ ስብከት እያዳመጥኩ ነው የመጣሁት። አንደኛውን መዝሙር አንደኛውም ስብከት ጭንቅላቴ ውስጥ የለም። አይምሮ የሚያስበው ስለ ሰውየው የህይወቱ ታሪክ ገጠመኝ እንዴት ገብቼ ቶሎ ብዬ እስከምጽፈው ድረስ ይሄ ለእናንተ አሁን ያቀረብኩትን ገጠመኞች ከመጀመሪያ ጀምሮ እንዴት እንደነበረ የቤተሰቦቹን ታሪክ ቁጭ አድርጎ የነገረኝን ማለት ነው። አሁን ለእናንተ የዘረዘርኩላችሁን በሙሉ ቁጭ አድርጎ ነው የነገረኝ እዛ ጫካ ውስጥ። እና እዛ ቤተሰቦቿ ጋር ሄጄ ያለውን ነገር ፎቶውንም ምኑንም አሳይቼ ሁሉ ነገር ከነገርኳቸው በኋላ በረጅሙ ነው የተነፈሱት። እርግጠኛ ሆኑ በቃ። እና ሀብት ንብረቱን በሙሉ ወንድሟ ተረክቦታል። የሚያስተዳድረው እሱ ነው። ሚስት አግብቶ እዛ ቤት ውስጥ ነው የሚኖረው። እህቱን ያስታመመ ነው። በዛ ቤት ውስጥ ይኖሩ የነበሩ ባልና ሚስቶች አሁን ልጅ ሞተዋል፣ ሚስት አብዳለች፣ ባል መንኩሷል። የሚኖረው ግን ሌላ ሰው ነው። ወንድሟ ነው የሚኖረው። በትዳር ላይ የሚኖረው ሌላ ሰው ነው። አንዳንድ ጊዜ ያከማቸኸውን ማን እንደሚወስድብህ አታውቅም ወንድሜ፣ እህቴ። ሌሎች ሰዎች ናቸው የሚወስዱት። በመጽሐፍ ቅዱስ ውስጥም አለ። ነፍሴ ሆይ ብዪ ጠጪ፣ ከዚህ በኋላ ጎተራዬ ሞልቷልና ብዪ ጠጪ ብሎ ሲደሰት አንድ ባለሀብት ኢየሱስ ክርስቶስ ምን ብሎ ተናገረ? አንተ ሰነፍ ገበሬ፣ በዛሬው ሌሊት ነፍስህን ከስጋህ የሚለዩት መልአከ ሞቶች ይመጣሉ፣ ያከማቸኸውን ሀብት ይወስዱብሃል፣ ሌሎች ሰዎች አንተ ባከማቸኸው ሌሎች ሰዎች ይኖራሉ ብሎ እንደተናገረው አይነት ኑሮ ነው እንግዲህ አሁን እየተኖረ ያለው። በእርግጥ ሰነፍ ገበሬ ሆኖ አይደለም፣ ግን አሁን በዚህ ሀብት ውስጥ የሚኖረው ሌላ ሰው ነው። ያም ሰው በጣም ጥሩ ሰው ነው። እህቱን እያስታመመ ነው። ትንሽ ሳይንሳዊ ነገሮች አጥቅተውት ወደ therapy ወደ ምናምን ትንሽ አዘን ብሏል ልጁ። ግን ሚስትየዋ ያው እንደዛው እንዳለች ነች ያለችው። ስነግረው በጣም ደነገጠ። ይሄን ነገር የምንኩስና ቆቡን ትወረውረዋለች ብዬ ስነግረው አይ አይምሯ ትክክል ስላልሆነ እንደማትቀበለው ለማሳየት ነው ምናምን ብሎ ግን በኋላ እየተደዋወልን ከእሱ ጋር ማውራት ጀመርን። ከጊዜ በኋላ ከቤት ወጣች፣ ጠፋችባቸው እና በአፋልጉኝ ማስታወቂያ ላይ ተለጥፎ አይቼ ፎቶዋን ደውዬለት እንዴ አንተ ምን ሆነህ ነው ስለው ተስፋ አግኝቻት ነው በለኝ፣ አግኝቻት ነው በለኝ በእናትህ አለኝ። ኧረ እኔ አላገኘኋትም፣ እኔ እኮ ፎቶዋ ተለጥፎ አይቼ ነው ስለው ደነገጠ። በቃ አዘነ፣ በጣም በጣም ያዘነው እና ከስንት ጊዜ በኋላ መሰላችሁ የተገኘችው? ከ2 ወር ምናምን በኋላ፣ ከ2 ወር ግማሽ በኋላ ማለት የተገኘችው እና ጎዳና ላይ ነው የተገኘችው። ግን በጣም የሚገርማችሁ ነገር እሳት እያነደዱ የጎዳና ልጆች ሲንከባከቧት ሲጠብቋት ነበረ የኖሩት። ማን እንደሆነች አላወቋትም። በኋላ ላይ ግን ከእነሱ አምልጣ አስፓልት ስትሻገር አንድ ሙስሊም ባለሱቅ አለ፣ ባለውለታዋ ነው። እንዴ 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 እህቴ መታ ሱቅ የምትሸምተኝ እህቴ ብሎ ከዛ ንቃጎ ይዟት እናንተ ይቺ ልጅ ከየት አመጣችኋት? ይቺ ሴትዮ ከየት አመጣችኋት ብሎ ሲጠይቃቸው እንዴ እኛ በቃ ድንገት ሌሊት ሌሊት መታ አጠገባችን ስትቆም ጊዜ አይምሯ ልክ እንዳልሆነ ገብቶን አምጥተን ላስቲክ ቤታችን ውስጥ አስቀምጥናት። ከዛ በኋላ የምትበላው የምትጠጣውን እያመጣን በቃ እየሰጠናት እየተንከባከብናት ነው አሉ። አዘነ በጣም። ኑ አለና ሁሉንም ይዟቸው ሰብስቧቸው ወደዛ ወደ ቤቷ ወሰዳቸው። በጣም የሚገርማችሁ ነገር የሚገርም ሙስሊም ነው። የሚገርም በቃ ትሁት የሆነ ሙስሊም። ጎዳና ልጆቹ ይሄንን ልጅ ያውቁታል። እቃ ሲያወርድ ምን ሲል አንዳንድ ነገሮች እንትን ሲል ያግዙታል። ያው ልጆቹ እዛ አካባቢ ላይ አይጠፉም እና እሱም ያውቃቸዋል የጎዳና ልጆቹን። ከዛ ተቆጣቸው። ይኸው ነግሬያቸዋለሁ፣ ተገዳ ተደፍራለች አላቸው። አልተደፈረች፣ ማንም አይነካት፣ ምን ምን እያልክ ነው አንተ እኛን እንዴት እንደዚህ ታስበናለህ ምናምን ብለው ጮሁበት። በቃ ዝም አርፈሽ ቁጭ በይ፣ ዝም በይ፣ በቃ ጥያቄ ነው የጠየኩሽ፣ በቃ አትንጫጭብኝ ምናምን ብሎ እንደ ቤተሰብ አለ አይደል እንደ ወንድም ነው የሚያወራቸው። ከዛ ኑ አለና አንዳንድ ዳቦ ሊሸጥ ያመጣውን ዳቦ እኮ ነው የሚገርማችሁ። ይሄ በፌስታል በኩርቱ ፌስታል ገዝቶ አምጥቶ ከዳቦ ማከፋፈያ ሊሸጥ ያመጣውን ዳቦ አንዳንድ ዳቦ ሰጣቸው። ቁጭ በሉ አለ። ከዛ ለውዝ ከፈተላቸው። የለውዝ ቅቤ ያለ እዛ የሚሸጥ ሱቁ ላይ ለእያንዳንዱ ዳቧቸው ላይ ለውዝ ቅቤ ያደረገላቸው። ከዛ በሉ። ከዛ ወደ ቤት ወሰደ፣ ወደ ልጁ ቤት ወሰደ። ደወለ፣ የቤት መጥሪያውን ደወለ፣ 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 የሚያነሳ ሰው የለም። እና ፍለጋ ላይ ናቸው ለካ እነሱ። ከዛ ስልክ ሲደውል በዛ በአፋልጉኝ ማስታወቂያው ላይ የተለጠፈው ላይ ስልክ ሲደውል አነሳለት። ና እባክህ እኔ እህትህን አግኝቻታለሁ አለው። በቃ ደነገጠ። ሲመጣ ሁሉ ተጋጭቻለሁ አለ ከመኪና ጋር፣ መኪና ገጭቻለሁ አለ። መኪናዬን እዛው አቁሜ ነው የመጣሁት አለ። ላመልጥ ያሰብኩ መስሏቸው። ከዛ ይሄንን ሙሉ በሙሉ አሁን የምነግራችሁን ከዚህ በኋላ የምነግራችሁ ታሪክ በሙስሊሙ የተፈጸመ ታሪክ ነው። ሙስሊሙ ይሄ ወንድማችን እግዚአብሔር እድሜውን ያርዝምለት፣ እንደው ጤናውን ይስጠው።
እግዚአብሔር ይባርከው። እውነት ገላዋን አጥቦ እነሱ እስከሚመጡ ድረስ እንግዲህ ምናልባት ቤተሰቦቿ ጋር ትሄዳለች ተብሎ ወደ ክፍለ ሀገር፣ ወደ ሌላ ሀገር፣ ያው የት ሀገር እንደሆነ መናገር ስለማልፈልግ ነው። የሆነ እዛው አዲስ አበባ ጥግ አካባቢ ላይ የሚገኘው ወደዛ ሄደው ነው የሚፈልጓት እና እስኪመለሱ ድረስ እሱ ቤት አስገብቶ ገላዋን አጥቦ ከሚስቱ ጋር፣ የሚገርማችሁ ገላዋን አጥቦ፣ ጸጉሯን አጥቦ፣ ከዛ በኋላ አንገቷ ላይ የነበረውን ክር አድፎ አይቶት ሂዱና ከዛ ከቤተ ክርስቲያኑ በር ላይ ገዝታችሁ አምጡ ብሎ ክር አምጥቶ ከነ መስቀሉ አንገቷ ላይ ያሰረላት። የሚገርም ነው። ከዛ አንዳንድ ቀን እኮ የሚገርም ነው በጣም። እንዲህ አይነት አስተሳሰብ ያላቸው ሰዎች ቢኖሩ ኢትዮጵያ የት በደረሰች። እውነት ነው የምላችሁ። ይሄ ሰው ቁጭ አድርጎ እህል እየበላች አይምሯ ወደ ራሷ የተመለሰም ነገር ይመስላል። ቀና ብላ እያየችው ስሙን ጠራችው። እኔ ስሙን መጥራት እፈልጋለሁ የዚህን ወንድማችንን፣ ሰይድ ይባላል። ሰይድ አለችው። እንዴ ጠራሽኝ እኮ በእናትሽ፣ እንዴ መናገር ትችያለሽ እንዴ አላት። ከገባችበት ሰዓት ጀምሮ አላወራችም ነበረ። አዎ ሰይድ አለችው። አወራለሁ አለችው። አንተ ውሃውን ስታፈስልኝ ከሚስት ጋር ሆናችሁ ስታጥቡኝ አይምሮ የተመለሰ አለችው። ከዛ ደነገጡ እነሱ ራሳቸው። ወይ ከእንቅልፍ እንደባነነ ሰው የነቃሁት አለቻቸው። አንቺ አላት። በቃ የሚያወራው ድምፁ ልንገራችሁ፣ በእውነት እግዚአብሔር ምስክሬ ነው። የሚያወራው እንደዚህ ነው። አንቺ አላት ሚስቱን አለችው። ምንድን ነው ውሃው ከየት የመጣ ነው? ባለፈው እንግዲህ ሙስሊሞች ጸበል መጥተው እንደሚቀዱ ታውቃላችሁ አይደለ? በተለይ ካሳንቺስ ኡራኤል ሙስሊሞች በጣም ይጠመቃሉ። እና ጸበል ለካ ጸበል ይጠመቃል። ይሄ ሙስሊም እንትን አለበት ካንሰር፣ ማን ነው ምንድነው ስሙ? ይሄ ጨጓራ በሽታ አለበት እና ጸበል ይጠመቅ ነበረ። እና ሱቅ የሚጠብቅለት ስላልነበረ በወቅቱ የነሱ በዓል ነበርና ሚስቱ ለበዓል ወደ ሀገሯ ሄዳ ነበረ። እና ሱቁን የሚጠብቅልኝ ሰው ስላልነበረ አለ ሲነግረኝ፣ ሱቁን የሚጠብቅልኝ ሰው ስላልነበረ ጸበል በጀሪካን አምጥታችሁ ቅጁልኝ ብዬ እዚሁ መንገድ ላይ ሜዳ ላይ ነበረ አናቴ ላይ ጸበሉን ማፈሰዋል። እና እሱን ጀሪካን ነው አንስቼ ያፈሰስኩባት አለ። እና ጸበል መሆኑን ረስቼዋለሁ አለ። አያችሁ፣ ጉዳዩ የእምነት ጉዳይ እንጂ ሙስሊም የመሆን ክርስቲያን የመሆን ጉዳይ አይደለም። ጸበሉ ላይ ያለው የእግዚአብሔር ኃይል የሚሰራው በምንድን ነው ብላችሁ ጠይቁ። ባለፈው እንዲህ አይነት ታሪኮች ነግሬያችሁ ነበረ። ከሱቅ ምን ገዝቶ ነው፣ ሃይላንድ ውሃ ገዝቶ አምጥቶ እንኪ በቃ ይኸው ጠጪ ብሎ ሰጥቷት፣ ጸበል ቀድቼ አመጣሁልሽ ብሎ የውሸቱን የቀዳ አስመስሎ አምጥቶ ሰጥቷት እህቱ ያንን ጸበል አናቷ ላይ ስታፈሰው ከእግሯ ከሽባነት የተፈወሰችው እየተንፏቀቀች የምትሄድ ልጅ ነበረች እና ከሱቅ ነው የገዛው። እና እንዲህ አይነት ታሪኮችም ነበሩና ይሄን ታሪክ ያስታውሰናል። ይሄኛው የሚገርማችሁ አንዳንድ ሙስሊሞች ደስ የሚለኝ ባህሪ ያላቸው ልክ እንደ ሩቅያ ማለት ነው። ሩቅያ interview ያደረግኳትን ልጅ አይታችሁት ይሆናል አይደለም? እና ይህንን ጸበል እላይዋ ላይ ሲያፈስባት አይምሯ ተከፍቷል። የሚገርማችሁ ለካ ወንድሟ therapy ምናምን እያለ ሲወስዳት በነበረበት ሰዓት ጸበል ቦታ አልወሰዳትም፣ እንድትጠመቅ እንኳን አላደረጓትም። አንዳንድ ጊዜ በፍልስፍና የሚጠቁ ክርስቲያኖች ያላደረጉትን ሙስሊሞች ሲያደርጉት እናያለን። መልካም የሆነ ትብብር ነው። በጣም ደስ የሚል ትብብር ነው። እና ወደ አይምሯ ተመልሳ በስነ ስርዓቱ ቆማ ምናምን ብላ ወንድሟ በሩን በርግዶ ገብቶ የታለች ሲል ይኸው አለሁ አለችው። ቆማ እንዴ መቆም ትችያለሽ እንዴ አላት። አዎ እንዴት ነው እንደዚህ እንደዚህ ነው ብለው የተፈጠረውን ነገር ሲነግሩት ጊዜ ደነገጠ። የሚገርማችሁ ነገር ካለው ሀብት ላይ አካፍሎት ብር ሰጥቶት ሱቁን አሻሽሎ ከፍቶታል። አሁን ሱቁ እንትን ሰይድ ሱቁ ተከፍቶለታል። ሰፊ ተደርጎ ተሰርቶለታል። ሱቁ ገንዘብ ሰጥቶት ካለው ሀብት ላይ ሰጥቶት ማለት ነው። እህቴን መለስክልኝ፣ አሁን ባሏ ከየት ይምጣ ተባለ። ባሏ የት ነው ሲባል መንኩሶ ነው። መነኮሰ መነኩሴ በእኛ እንትን ማለት ነው ምናምን ብሎ በቃ ቀለደ ትንሽ ሙስሊሙ ያለ አይደል ጨዋታ ነገር። ከዛ በጣም ገርሞት ቁጭ ብዬ ሱቁ ገብቼ አንተ ጋር የተፈጠረውን ታሪክ ንገረኝ ብዬ ስጽፍ ምን እያረክ ነው አለኝ። ታሪክ እየጻፍኩ ነው፣ ገድል እየጻፍኩ ነው አልኩት። የምን አለኝ። ምናልባት የባሏን ገድል እየጻፍኩኝ ነው ወይ ምናልባት ደግሞ የሚስቱን ገድል እየጻፍኩ ነው፣ እኔ አላቅም፣ ብቻ የቤተሰብ ታሪክ እየጻፍኩ ነው አልኩት። እኔ የሚገርማችሁ ነገር የሚገፋፋኝን ነገር አላውቀውም ለምን እንደምጽፈው። በኋላ ይሄንን ታሪክ ግን ኮፒ አድርጌ ለወንድሟ ስሰጠው አነበበውና አለቀሰ።
የሚገርምህ ነገር አለኝ፣ ይሄ ታሪክ በእኛ ቤተሰብ ውስጥ የተፈጸመ ታሪክ በመሆኑ በጣም ደስተኛ ነኝ እና እህቴ ይሄ ነገር እንድታነበው ከሰጠኋት ታመልጠኛለች፣ ምን ይመስልሃል አለኝ። አረ ታንብበው ስጣት አልኩት። ለምን ሲለኝ፣ እንዴ ስትመነኩስ ቆቧን ስትወረውረው አየሁኝ አላልኩም? አዎ ትወርውረው ስጣት፣ ታንብበውና ቆቧን ስትወረውረው እንየው አልኩት፣ ትክክል መሆን አለመሆኑን። ስለዚህ የምትመነኩስ ሴት ነች ማለት ነው። ስለምትመነኩስ ነው እላዋ ላይ ያለው መንፈስ ነው ቆቡን የሚወረውረው አልኩት። ከዛ ታሪኩን አንብባ ከጨረሰች በኋላ አጀንዳውን ከግድግዳ ጋር አጋጫችው ወረወረችው አለኝ። ይሄ ነው ቆብ መወርወር ማለት አልኩት። እንዴ ቆብ መቼ አደረገች አለኝ። ቆቡ እኮ ሄዳ ማድረግ አይጠበቅባትም። ስትመነኩስ አየኋት የሚለውን ሐሳብ አለመቀበሏ ራሱ ቆብ መወርወር እኮ ነው ብዬ ስነግረው፣ እንዲህ በፍጹም አልመነኩስም አለች። እሷ ደግሞ በፍጹም ምን ማለት ነው መመንኮስ? ሌላ ባል አገባለሁ አለች። አሁን ሌላ ባል አግብታ ለመኖር ሩጫ ላይ ባለችበት ሰዓት ላይ ደግሞ እንደገና እግሯና እጇ ተያዘ መልሶ። እግሯንም እጇንም ሽምቅቅ አድርጎ ቤት አስቀምጣት። አሁን እንደዛ ነች ያለችው የሚገርማችሁ። ከዛ ሙስሊሙ ጸበል እየቀዳ እያመጣ ያጠጣታል። የሚገርማችሁ ሰይድ ጸበል አልፈልግም ስትለው እንኪ ጠጪ እያለ ያጠጣታል። ወንድሟ ስራን ያለው የቤት ሰራተኛ አለ፣ የወንድሟ ሚስት አለች ቤት ውስጥ ቤተሰብ ሆኗል። ጸበሉን እያመጣ የሚያጠጣት ሙስሊሙ መሆኑ ለእነሱ ምንም ነገር አዲስ አልሆነባቸው። ምክንያቱም በቃ ይሄ ቤተሰባዊ familiar የሆነ አስተሳሰብ ስለሆነ ከሃይማኖት አንጻር አይደለም የሚመለከቱት፣ ከጉርብትና አንጻር ነው የሚያዩት። ኢትዮጵያችን ናት እንግዲህ ቤተሰቦቻችን። የዚህ ባለ ታሪክ አሁን ያለንበት ታሪክ እዚህ ጋር ነው ያለው። አሁን እዚህ ጋር አልተደዋወልንም። በዚህ ሁኔታ ላይ ነው ያለነው። እንትኔን ሰምቶ ገጠመኞቼን ሰምቶ ይህንን ነገር እንድጽፍ ያስገደደው በምንድን ነው? ከከተማ የኔን ገጠመኞች ይዘው ሄደው እዛ የገቡ ሰዎች አጋጥመውት ነው። ጎንደር ውስጥ ያሉት ቤተሰቦቻችን የኔን ገጠመኝ የሰሙ ወደ ዋልድባ ገዳም ይዘው ሄደው አጋጣሚ አሰምተውት ነው ይሄን ነገር ደውሎ የነገረኝና የምትናገረው ነገር በጣም ያሳዝናል። ስንተኛው ገጠመኝ ላይ መሰላችሁ? እሱ ከኔ ጋር የተገናኘው 16ኛው ገጠመኝ ላይ ነው። ምናልባት 23ኛውን ገጠመኝ ቢሰማው ኖሮ የበለጠ ይመሰጣል ብዬ አስብ ነበረ። እና ብዙዎቻችን ጸጋዎቻችንን ባለማወቃችን እግዚአብሔርን ገፍተነዋል። ማግባት ነው መመንኮስ ነው የእኛ ጸጋ አናውቀውም። ጸጋችንን ለማወቅ ሱባኤ መያዝ ይጠበቅብናል። ጸሎት ማድረግ ይጠበቅብናል። የአባቶችን ምክር መስማት አለብን። ልጄ ሆድሽ ውስጥ ልጅ ይንጫጫል፣ ጀርባሽ ላይ ልጅ ተቀምጦ ይታየኛል የሚሉ አባቶች አሉ። ልጄ ግድ የለሽም አንቺ ጸጋሽ ማግባት ነው ይላሉ። አንዳንዶቹ ደግሞ አባቶች ደግሞ ምንኩስና ከሆነ ጸጋው እስቲ ትንሽ ተቀመጥ ጸልይ እስቲ እንጂ ምንኩስና ነው ጸጋህ ብለው አይናገሩም። ጸልይ እስቲ ግድ የለም የሆነ ነገር ታያለህ እግዚአብሔር ይገልጥልሃል ብለው ትንሽ እንዲተጋ እንዲጠነክር ያደርጉታል። አውቀው ደግሞ አንዳንድ ጊዜ እንደ አባ ቢመዋ፣ አባ ቢመዋን ታውቋቸዋላችሁ? ዮሐንስ ሐጺር ፊልም ላይ እኔ ዮሐንስ ሐጺር ፊልምን ተመስጬ ነው ማየው፣ ደስ ይለኛል። ዮሐንስ ሐጺር የሚል ፊልም download አድርጉና ተመልከቱት፣ ደስ የሚል ነው። አባ ቢመዋ የሚባሉ አባት አውቀው ይሰድቡት ነበረ ጥንካሬውን ለማየት። ሂድ ከዚህ አንተ ምን አይነት ክፉ አስጠላኸኝ፣ አሁንስ ዞር በል ከዚህ ውጣልኝ ከገዳሜ እያሉ ያንቋሽሹት ነበረ። እና እሺ አባቴ እሺ አጥፍቻለሁ እሺ ይልና የገዳሙ በር ላይ ሄዶ ቁጭ ይላል። እና እንዲህ ትዕግስቱን ጥንካሬውን ምኑን ለማወቅ ብለው የሚፈትኑ አባቶችም አሉ። እና በእንደዚህ አይነት ህይወት ውስጥ ሆነን ተፈትነን ምን ብለን ወይ መነኩሴ ወይ ደግሞ ባለትዳር የምንሆንበት ሁኔታ ነው መፈጠር ያለበት እንጂ ዝም ብሎ ላጤ ሆኖ ረጅም ዓመት ወንድ ላጤ ወይም ሴት ላጤ ሆኖ ዝም ብሎ ተልከስክሶ መኖር ወይም ደግሞ ከእናትና ከአባት ጋር ረጅም ዓመት መኖር አያስፈልግም። ጸጋንም አውቆ ቶሎ ብሎ ወደ ጥግ መያዝ ነው። አንዱን ጥግ መያዝ ነው የሚያስፈልገው። በዚህ ታሪክ ውስጥ የተረዳሁትን ልንገራችሁ። ልጁን የገደለበት ዛር መንፈስ ነው፣ የአባቱ ዛር መንፈስ ነው። ሲጨፍሩ አይተናቸዋል ተባሉ። አባትየው ዛሮቹ ሲጨፍሩ አይተው ነበረ። ቅዱስ ሩፋኤል ግን አልገደለበትም። ምክንያቱም ቅዱስ ሩፋኤል እንዳልገደለበት ምልክቱ ምን መሰላችሁ? እንደ ፓንት ሆነው መንፈሶቹ ንቦቹ ማለት ነው፣ በንብ መልክ የተመሰሉት መንፈሶቹ በትናንሽ በበራሪ አካላት መስለው ብልቱ አካባቢ መተው ውርር ሲያደርጉት ምን ያህል ሊወልደው ያሰበውን ልጆች ሊነጥቁት እንዳሰቡ ማሳያ ምልክቱ ያ ነበር። እና መናፍስቶቹ ራሳቸው እንደነጠቁት ማሳያ ነው። የከሰል ጭሱንም እንዲጨስ ያደረገው በሚስት ላይ አድሮ የሚስት ዛር መንፈስና እሱ ላይ ያሉት የዛር መንፈሶች ተባብረው እንደሆነ ምልክቱን በዚህ ማወቅ ይቻላል። ምክንያቱም ልደቱ በሚከበርበት ቀን ልጁ መሞቱ ራሱ መናፍስቶቹ ትልቅ ሴራ እንዳሴሩ፣ በደስታ ቀን ብዙ ጊዜ አደጋ ይፈጠራል። ለምሳሌ እንቁጣጣሽ፣ አዲስ ዓመት ወይም ትንሣኤ፣ ፋሲካ፣ ገና የሆነ በዓል በሆነበት ቀን ቤተሰቦች እናቱን ወይ አባቱን ወይ ሚስቱን ልጆቹን ያጡ ቤተሰቦች በዛ ቀን በጣም ነው የሚያዝኑት። ያንን ቀን ሲመጣ በመጣ ቁጥር ያንን ሰው ሲያስቡት ያዝናሉ። ይሄ ቀን ባልመጣ ብለው የሚያስቡበትም ጊዜ አለ። እና መናፍስት ዛሮች ያንን ቀን እንድንጠላው አድርገው ሆን ብለው በእመቤታችን ቀን የምንወዳቸውን ልጆቻችን፣ ቤተሰቦቻችንና የሆነ ሰው ይወስዱብናል። እንዳንዘክርም ያንን ቀን በደስታ እንዳናከብረውም የሚያደርጉት system ነው። እና በልደቱ ቀን ይሄ ልጅ መሞቱ ራሱ የመናፍስቶቹ አሰራር እንደሆነ በዚህ ማወቅ ትችላላችሁ። እግዚአብሔር ቀስ አድርጎ ነው የሚያስተምረው። ግን እግዚአብሔር በልደት ቀን ወይም ደግሞ በደስታ ቀን ልጅን ወስዶ ልብን እንደዚህ አድርጎ አይሰብርም፣ አያሳብድም። ያስተምራል። ግን ሲያስተምር በምንድን ነው? እግዚአብሔርን ለማወቅ ባልወደዱት መጠን ለሚያስጨንቅ መንፈስ አሳልፎ ይሰጣቸዋል የሚለው ሀሳብ በዚህ ውስጥ ይሰራል። አሁን ይህ ሰው ለመስማት ፈቃደኛ አልነበረም። የራሱን ሀሳብ ብቻ ነበር የሚከተለው። በኋላ ላይ ግን ጸጋውን አወቀ። እንደገና ደግሞ ትዳር ይዞ መውለዱን እንደ ጸጋ ቆጥሮት ነበረ። ትዳር ይዞ መውለድ እንደ ጸጋ የሚቆጠር አይደለም። በእርግጥ ፍሬ አለህ ተብሎ ፍሬ ያላፈራ ይኖራል። ፍሬ ደግሞ የለህም ተብሎ ደግሞ ካላፈራሁ ብሎ ደግሞ ምንኩስናውን ትቶ መጥቶ በግድ ብዙ ሚስቶችን የሚወልድ፣ ካልወለድኩ ብሎ ብዙ ሴቶችን አግብቶ መከራውን የሚያይ ሰው አለ። እና ጸጋን መለየት፣ ጸጋን ማወቅ ያስፈልጋል። ሶስት አራት ሚስቶችን አግብተህ ሊሆን ይችላል። ብዙ ሴቶችን ሞክረህ ልጅ አልወለድክም ሊሆን ይችላል። እኔ መካን ነኝ፣ ብዙ ሴቶችን ሞክሬ አልወለድኩም ልትል ትችላለህ። ሴትም ከሆንሽ አግብቻለሁ ግን አልወለድኩም፣ የሚመጡት ወንዶች በሙሉ እኔን የሚያገቡኝ ወንዶች በሙሉ እኔን እንዲያስወልዱኝ አልቻሉም። ስለዚህ እኔ መካኗ እኔ ነኝ ብላችሁ አስባችሁ ሊሆን ይችላል። ግን መካን የሆናችሁበትን ጉዳይ ከመናፍስት ከዛር መንፈስ ይሁን፣ ሾተል ማህፀናችሁ ላይ ተቀምጦ ይሁን፣ እግዚአብሔር ማህፀናችሁን ዘግቶት በምንኩስና ሕይወት እንድትኖሩ ፈቅዶ ይሁን፣ ወይስ ደግሞ እንደገና የተፈጥሮ ጉዳይ ሆኖ እሱንም check ማድረግ አለባችሁ። ማወቅ መለየት፣ በዚህ ጉዳይ ላይ ማብሰልሰል ማመላለስ አለባችሁ እንጂ ዝም ብላችሁ መቀመጥ የለባችሁም። ለዝሙት፣ ለወሲብ፣ ለስጋ ፍላጎት ብቻ መቀመጥ የለባችሁም። ተስማምታችሁ ከባላችሁ ጋርም ልጅ ስላልሰጠሽ ወይም ልጅ ስላልሰጠህ ዝም ብሎ ተስማምቶ በሴሰኝነት መኖርም አይደለም። እግዚአብሔርን መማፀን ያስፈልጋል። ለምሳሌ አብርሃም እስከ 90 ዓመቱ ድረስ፣ ሳራም አብርሃም እስከ 100ና እስከ 90 ዓመታቸው ድረስ አብረው በቅድስና ኖረዋል። ግን አብርሃም ከአጋር ወልዷል። ልጅ ወልዶ ለማሳደግ ሙከራ አድርጓል። እንዲህ እንዲህ አይነት ሀሳቦች አሉ። እንደገና ደግሞ ልጅ በሌላቸው ጊዜ እግዚአብሔርን ጠይቀው ተስለው ማድረግ ያለባቸውን ነገር አድርገው ልጅ ያገኙም አሉ። በትክክል ማህፀናቸውን የዘጋው ዛር መሆኑን መንፈስ መሆኑን አጣርተው ልጅ የወለዱም ደግሞ እናቶች አሉ። እግዚአብሔር ደግሞ ተአምሩን ሊገልጽባቸው ደግሞ ማህፀናቸውን ደግሞ ያዝ የሚያደርጋቸው ደግሞ አሉ። አውቆ ጸጥ ሆን ብሎ ራሱ እግዚአብሔር የሚይዝበት ጊዜ አለ። ለምሳሌ ሐናና ኢያቄም መቼም ዛር መንፈስ አለባቸው ብለን ማሰብ የለብንም። ለዚህ ንግግርም ራሱ እንደው ከባድ ነው። ግን አውቆ እግዚአብሔር ተአምር ለማሳየትም ደግሞ ማህፀንን የሚዘጋበት ጊዜ አለ። አውቆ ይዘጋል። ከዛ በኋላ ወቅቱና ጊዜው ሲደርስ ልጅ ይሰጣል። ሶምሶንም ልክ እንደዛ ነው የተወለደው። ብዙዎቹ አባቶቻችን ልጅ የላቸውም ነበረ። ስለት ተስለው ማህፀናቸውን ከፈተላቸው ነው የሚለው። አብዛኞቹ ቅዱሳን አባቶች በስለት የተወለዱ ናቸው። ለምንድን ነው? እግዚአብሔር ተአምር ሊገልጽ ስለሚፈልግ ነው ይህን የሚያደርገው። አንዳንድ ጊዜ ደግሞ ሾተል ይዘጋል፣ ማህፀንን ይዘጋል። ስለዚህ በዚህ መልኩ መረዳት ይገባናል። ማወቅ፣ መመራመር፣ ማብሰልሰል፣ በመንፈሳዊ መነጽር ማየት ነው የሚገባን እንጂ ሕክምና ሄደን ይሄ ከወንድ ልጅ ዘር ተወስዶ ከዛ ሴት ማህፀን ውስጥ ተደርጎ በሚለው system ከሄድን ምናልባት የብልቃጥ ልጆች በጣም ከባድ የሆነ አስተሳሰብ ያላቸው ልጆች ነው የሚወለዱት። የብልቃጥ ልጆች በአሁኑ ሰዓት ከባድ ነው። ታውቃላችሁ እንደዚህ እንደሚባል የብልቃጥ ልጆች የሚባሉ አሉ። ሳይንስ የፈጠራቸው ልጆች ማለት ነው። እና ነጮችም ራሱ በፊልም ሰርተውታል። እትብት የሌላቸው ልጆች ተወልደዋል ተብሎ የብልቃጥ ልጆች ማለት ነው። እና ከዚህ ታሪክ የምንማረው ጸጋችንን እንወቅ፣ ምንድን ነው ጸጋችን የሚለውን እንፈትሽ የሚል ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በመጨረሻው የምነግራችሁ ብዬ የነገርኳችሁ ነገር ለእናንተ ማስባት ነገር አንድ ነገር አለች። እሷ ምንድን ናት?
ስለ microchips ኡ ጉዳይ ምን አሰባችሁ? እኔም በመዝሙር ሰርቼበታለሁ፣ በትምህርትም አስተምሬበታለሁ። የዲያብሎስ ሴራዎች በሚለው ተከታታይ 20 ክፍል ድረስ ያለው በተለይ A እና B፣ ABC ABC እያልኩኝ በተከታታይ ወደ 37 VCD ዎችን ለቅቄላችኋለሁ። ግን ብዙዎቻችሁ እሱን VCD አትመለከቱትም፣ ገጠመኙን ብቻ ነው የምትመለከቱት። እና አሁን ወደ ኋላ መለስ ብላችሁ፣ ሁላችሁም ወደ ኋላ መለስ ብላችሁ የዲያብሎስ ሴራዎች በመጠጥ ላይ፣ በትምህርቶቻችን ላይ፣ በሃይማኖት ላይ፣ በምናምን ላይ እያልኩኝ እያንዳንዱን የኢሉሚናቲዎችን ሴራ ዝርዝር ያውጥቼዋለሁ። አዳምጡት። በጣም ጥቂት ሰዎች ናቸው የተመለከታችሁት። ለምን ገጠመኙ ላይ ትኩረት እንዳደረጋችሁ ቢገባኝም ያንን ግን ማወቅ አለባችሁ። አሁን microchips ኡን ሊያስቀብሩብን በክትባት መልክ ሊሰጡን እየተሯሯጡ ነው ያሉት። ከፊት ለፊታችን ከባድ አደጋ ነው ያለው። በጣም ከባድ፣ ልንቆጣጠረው ልንቋቋመው ከምንችለው በላይ ዘንዶ በኢትዮጵያችን ውስጥ ገብቷል። በጣም ከባድ ነው የሚሆነው። ይሄ የዲያብሎስ አሰራር፣ የ microchips ኡ አሰራር መጥቷል። በቀበሌ ተቀበል ብትባል ሁልህም እንዴት እንደምትሆን እኔ አላቅም። ከኔ ጭምር ከባድ ነው የሚሆነው። ምንም አይነት banking አገልግሎት፣ ምንም አይነት አገልግሎት የምትጠቀመው በዚህ ነው፣ ካፌም ምንም ገበያ የምትገበያየው በዚህ ነው ብትባል ምን ልትሆን እንደምትችል እኔ አላቅም። በጣም ጭንቅ ነው። በቃ እኔ አሁን ጭንቅ ያለኝ ቢኖር ይሄ ነው። የጭንቅ ጊዜ ነው የሚለው መጽሐፍ ቅዱስ ይሄ ነው። ያቺ የጭንቅ ጊዜ ስለተመረጡ ሰዎች ሲባል ታልፋለች፣ ታጥራለች ብሎ ክርስቶስ ማጽናኛ ቃሉን ባያስቀምጥልን ኖሮ፣ አጭር ጊዜ መሆኗን ባይነግረን ኖሮ ከባድ ነበር የሚሆነው። ራሳችንን እናጠፋ ነበር። ከባድ ነበር የሚሆነው። ስለዚህ እባካችሁን ጸልዩ። እንዴት ነው ማድረገው? አሁን የግድ አየር መንገድ ወይም አውሮፕላን ማረፊያ ወደ ሀገርሽ የምትገቢው microchips ኡን ስታስቀብሪ ነው። እሱን ካላስቀበርሽ ማለፍ አትችይም ብትባይ ምን ልትይ ነው? ውጭ ያለሽ እህቴ ወንድሜ፣ አስቡበት፣ አስቡበት። እግዚአብሔር እውነቴን ነው። ይሄ ነገር በጣም ከባድ ነው። እግዚአብሔር ምስክሬ ነው። በጣም ያስጨንቃል። ስለዚህ ጉዳይ ሱባኤ መግባት አለብን። ምንድን ነው የሚኮነው? ያለነው ፍጻሜው ዘመን ላይ ነው ያለነው። በጣም ከባድ ነው። አገልጋዮች፣ ዲያቆናት፣ አብይ አህመድ አቡነ ማትያስን ጠጋ ጠጋ ማለት የጀመረው፣ እንዲሁም ደግሞ ብዙ የሃይማኖት አባቶችን በዲፕሎማት መልክ ሽሩሩ ማለት የጀመረው ህዝቡ እንዲቀበል እያባበሉም ሊሆን ይችላል ብዬ አስባለሁ። እባካችሁን ይሄ ነገር አስቡበት። ሳይንስ ነው፣ ቴክኖሎጂ ነው፣ ተቀበሉት ሊሉን ሊያባብሉን እያሰቡ ነው። እኔ በዚህ ጉዳይ ላይ የምወስደው የራሴ የሆነ እርምጃ ቢኖረኝም ግን ሁላችንም በህብረት ሆነን የምንነጋገርበት ጉዳይ መኖር አለበት። እባካችሁን አስቡበት የሚል ነው መልእክቴ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።